ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን በያላችሁበት ሰላም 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 ብለናል። ይህ ብስራት ስፖርት ነው። በብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርስበት የዕለተ ሐሙስ የብስራት ስፖርት ፕሮግራማችን ተጀምሯል። እንደምን አረፈዳችሁ። በቴክኒኩ ኪያ አለች፣ ኪያ ኃይሉ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ እስከ 5 ሰዓት ድረስ አብረናችሁ እንቆያለን። የፕሮግራማችን የክብር አጋሮች ደግሞ ስራ ደካክሞት የውሃ ጥም ካስቸገሮት ወደ አንዱ ካፌ ጎራ ሲሉ አስተናጋጁ እንዳዩት እንዲሁ ሁኔታውን ተመልክቶ ምንም ሳይጠይቆት ምርጫውን ስለሚያውቅ ፍቅር ውሃ ነው የሚያቀርብሎት። ፍቅር ውሃ በየሄዱበት ቦታ ሁሉ የሚጠጡት በቀዳሚነት የሚመርጡት የገበታው ሞገስ የእርካታው ንጉስ ፍቅር ውሃ፣ ፍቅር ለተጠማው። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክሎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሶ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር ነው። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት በሲኒማ ቤቱ ዛሬ ሐሙስ ነው። በ8 ሰዓት የፍቅር ሰው ይታያል። በ10 ሰዓት አንቺ ለኔ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ በሁለት ፈረቃ በህግ አምላክ ፊልምን ማየት ትችላላችሁ። ዘና ፈታ ይበሉበታል። እምቢልታ ሆቴልና እምቢልታ ሲኒማ። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቶ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ሲሳፈሩ ምንም መጨናነቅ የለ። ዘና ፈታ ብለው ያሰቡበት ቦታ በምቾት ያደርሶታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያደርጉ። በየአቅራቢያው ባሉበት ቦታ ሁሉ አሉ ራይድ፣ ያሰቡበት የሚወስድ ራይድ ትራንስፖርት። ለጥያቄው 8294 አለሉ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለ2012 ዓ.ም እውቅና ባገኘባቸው ትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ ላይ ነው። አድራሻው ገርጂ የቀድሞው ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ ደግሞ 0911 248907 ላይ ደውሉ። የኬቢ መንጃ ፈቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ፑልማን ባለሶስት እግር ተሽከርካሪ የብስራት ስፖርት ሬዲዮ አጋራችን ነው። የታይዋን ምርት የሆነው ፑልማን ስድስት ሰው መያዝ ይችላል። ነዳጅ ይቆጥባል። ከላይ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር ይይዛል። በቂ መለዋወጫ ስላለው እንዳያስቡ። ፑልማንን በተመጣጣኝ ዋጋ አቅርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ሌላው አጋራችን ህይወት ለህይወት ደም በመለገስ ህይወት እናድን የሚላችሁ የብሔራዊ ደም ባንክ አገልግሎት ነው። ጥቅምት 15 2012 ዓ.ም የበጎ ፈቃድ ደም ልገሳ ዘመቻ በአንድ ጀንበር 10,000 ዩኒት ደም መሰብሰብ፣ 100,000 የበጎ ፈቃድ ደም ለጋሾች ምዝገባ ማካሄድ ተግባር በአዲስ አበባና በመላ ሀገሪቱ በሚገኙ 41 የክልል ደም ባንኮች ይካሄዳል። ኑ በበጎ ፈቃድ ደም በመለገስ ህይወት እናድን ይሉታል የብሔራዊ ደም ባንክ አገልግሎት። ሁሉንም አጋሮቻችን እናመሰግናለን። እንዴት ነው መሴ?
ሰላም አደርክ፣ እንደምን አረፈድክ?
ደህና ነህ? ቻምፒየንስ ሊግ እንዴት ነው? ያው ገና ነው አይደል? ለነገሩ ሞቅታው
አዎ፣ የጥሎ ማለፍ ዙር ሲገባ የበለጠ ይጦፋል። ግን አሁን ደግሞ የምድብ ኃላፊዎቹ ፍንጭ የሚሰጥ የሚሰጡ ውጤቶች እየተመዘገቡ ነው ያሉት። ትልቆቹ ቡድኖች ሁሉ የሚጫወቱበት ውድድር ስለሆነ ያው ትኩረት መሳቡ አይቀርም የዩኤፋ ቻምፒየንስ ሊግ። ውድ አድማጮቻችን እንደምን አረፈዳችሁ። ዛሬም ትኩረታችን በዚሁ ውድድር ላይ ይሆናል። እንዲሁም ደግሞ ዛሬ ምሽት የሚደረገው የዩሮፓ ሊግ ጨዋታዎች አሉና በዛ ደግሞ ሀገራችን ሁለት ከፍተኛ ደጋፊ ያላቸው ክለቦች የሚጫወቱበት ሆኗል። ማንቸስተር ዩናይትድ እና አርሰናል ስለሚጫወቱ በአርሰናል ወገን በተለይ ኡናይ ኤምሪ አሁን በከባድ ጫና ውስጥ እየገቡ ደጋፊውም ልክ ብሬግዚት እንደሚባለው ኤምሬግዚት እየተባለ እየተጠበቀ እየተጮኸ ድምጽ መሰማት ጀምሯልና በየማህበራዊ ሚዲያው በየደጋፊ ብሎጉ በኩል የኡናይ ኤምሪ ነገር ይበቃል፣ ከዚህ በላይ ለውጥ ሊያመጡ አይችሉም የሚሉ ድምጾች በዝተዋል። አርሰን ቬንገር በመጨረሻዎቹ ወራት ላይ የነበራቸውን ያሳዩትን ያቀረቡትን ቡድን የሚመስል ከዛ ያልተሻለ ውጤት ነው እየተመዘገበ ያለውና እንዲህ ከሆነማ እሳቸውስ ምን አደረጉን የሚል እንደውም በአንዳንድ ደጋፊዎች ዘንድ በሀገራችን ባሉት የመጸጸት ነገር ሁሉ ይታያል። ግን ያን ጊዜ ደግሞ ቬንገር out ሲሉ የነበሩም ነበሩ። የኤምሪ ውጤት ጥሩ አለመሆን ነው የቬንገርን የመጨረሻ ዘመን ራሱ እንደ በጎ እንደ ማስታወስ የተጀመረው በአንዳንድ ደጋፊዎች ዘንድ። ይሄ ለንጽጽር ይቀርባል። በዛኛው ደግሞ እዛ እንግሊዝ ባሉት ደጋፊዎች ዘንድ ደግሞ ለንጽጽር እየቀረበ ኤምሪ የተሻለ ነገር አልሰሩም እና ምን ፈየደ ለውጡ የሚል፣ ይቅርታ አድማጮች፣ እንደዚህ የሚል ድምጽ እየተሰማ ነው የሚገኘው። አንዱ ርዕስ እሱ ነው። በቻምፒየንስ ሊግ ላይ ከምናነሳቸው በርከት ያሉ ርዕሶች መካከል በአንኳርነት በፌስቡክ እና በቴሌግራም ቻናላችን እንዳሳወቅናችሁ የዛሬው ትኩረታችን የኤርል ብሮት ሃላንድ ይሆናል። በዚህ በአርቢ ሳልስበርግ ሬድቡል ሳልስበርግ ክለብ ውስጥ አንድ አዲስ አጥቂ ወጥቷል። ይሄ አጥቂ ጎሎቹን ሁሉ ስታይ ጨዋታ ሙሉ ጨዋታም እሱ የተጫወተበትን ስትመለከት የሆነ አንድ ሰዓት ላይ አንድ ወቅት ላይ ብልጭ ብሎ ታይቶ የሚጠፋ አይነት አይመስልም። ይልቅስ የሆነ ኢብራሂሞቪች አይነት፣ ሮናልዶ ያ ብራዚላዊ ሮናልዶ አይነት አጨዋወት ያለው የሚያስገርም ተሰጥኦ ባለቤት፣ ጉልበትም ፍጥነትም ቴክኒክም ተክለሰውነትንም ሁሉ ነገር ያሟላ አጥቂ መጥቷል። ይህ 19 ዓመት ልጅ የመጪው ዘመን የዓለማችን ትልቁ አጥቂ ይሆናል የሚል ግምት ከአሁኑ አድሯል። ምክንያቱም በቻምፒየንስ ሊግ በትልቁ ውድድር ላይ ክብረ ወሰኖችን እየሰባበረ አዳዲስ ታሪክም እየጻፈ የሚገኝ ወጣት ነው። የቀድሞ የአልፍ ሃላንድ ልጅ ነው። አልፍ ሃላንድ ታስታውሳለህ? ሮይኪን ሆን ብዬ ነው እግሩን የሰበርኩት ያለው ከሱ ጋር ግጭት ውስጥ የገባ በመጽሐፉ ላይ ተጫዋች እያለ አባቱ በመጽሐፉ ላይ በብዙ የተጠራና ብዙ አወዛጋቢ አስተያየቶች የተሰጠበት እንደሆነ የሚታወቅ ነውና ይሄ ተጫዋች ዛሬ ትኩረታችን ይሆናል። ግን ከየምድቦቹ ደግሞ የምናነሳቸው አንዳንድ ነጥቦች ይኖራሉ። በዚሁ እስከ 5 ሰዓት ድረስ ስንቆይ እናንተም አብራችሁ እንድትቆዩ እንጋብዛለን። ውድ አድማጮቻችን በፌስቡክ ገጻችን ከ169 ሺህ የላቀ የ like ብዛት ያለው መንሱር አብዱልቀኒ የሚል ፌስቡክ ገጽ ካገኛችሁ እሱ ብቻ ነው የኛ የፌስቡክ ገጽ ይሄ ፕሮግራም የሚጠቀምበት። እግረ መንገዳችሁን ቴሌግራም ቻናላችንን like እያደረጋችሁ በየዕለቱ የሚተላለፉትን ፕሮግራሞች ብስራት ስፖርትን በተመቻችሁ ሰዓት የምታዳምጡበትን እድል ታገኛላችሁ። እንዲሁም ሌሎች መረጃዎችም ስለሚኖሩ ቴሌግራም ቻናላችንን join follow እያላችሁ እንግዲህ አንዳንድ መስተካከል ያለባቸው ነገሮች ስላሉ ትንሽ የጥራት ጉዳይ ጥያቄ እየተነሳበት ነው። እሱንም አምነናል። በቅርቡ ይስተካከላል ብለን ተስፋ እናደርጋለን። ከብስራት ኤፍኤም ባለሙያዎችም ይሄ እንደተነገረን ትላንትና ገልጸን ነበረ እና የመሳሪያ ለውጥ ስለሚደረግ ያን ጊዜ ይሄ ጥራት ይመለሳል ተብለናል እና በቅርብ ጊዜ እቃው ሁሉ ስለተዘጋጀ ይሄ ለውጥ ይመጣልና እንድትጠብቁ በትዕግስት እንድትጠብቁ ከይቅርታ ጋር እንጠይቃችኋለን። አድማጮቻችን አብራችሁ እንድታረፋፍዱ በድጋሚ ልጋብዝ።
አድማጮቻችን ብስራት ስፖርትን በያላችሁበት እያደመጣችሁ አብራችሁን ስለምትቆዩ እጅግ በጣም ከልብ ነው የምናመሰግነው። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ወጋገን ባንክ አዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም በማይታመን ዋጋ፣ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ህይወት ለህይወት ደም ለግሰን ህይወት እናድን።
በመኪና አደጋ በሚከሰት የደም መፍሰስ፣ ለካንሰር ሕክምና፣ ለኬሞቴራፒ በሚያስፈልግ የደም እጥረት አንድም ወገን እንዳይሞት እኔ ደም እለግሳለሁ። ለ23 ጊዜ ደም ለግሻለሁ። ወደፊትም እለግሳለሁ።
ቅዳሜ ጥቅምት 15 2012 ዓመተ ምህረት አይቀርም። ለምንድን ነው የማይቀረው? በመላው ሀገሪቱ 43 የደም ባንኮች ተዘጋጅተዋል። መቀሌ፣ ባህር ዳር፣ ጅማ፣ አዋሳ፣ ወሊሶ ሁሉም ጋር አይቀርም። በመላው ሀገሪቱ 43 የደም ባንኮች ደም ይለገሳል። የሚተካውን ደም በመለገስ የማይተካውን የሰው ሕይወት ይታደጉ፣ ያድኑ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፈቃድና የኬቢ አካዳሚ እህት ኩባንያ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶችን ሳገኝ የምለብሰው ልብስ የቱ ነው? አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን ስድስት ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንቢልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪም አለው። ፑልማን ጉልበተኛ ባለሶስት እግር ተሽከርካሪ። ፑልማን ገልባጭ፣ አውርድልኝ ዛቅልኝ የለ፣ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል። ሰርቪስ በጥራት፣ መለዋወጫ በተመጣጣኝ ዋጋ ጄር PLC ከታይዋን አስመጥቶታል። ሜክሲኮ ደብረ ወርቅ ህንፃ፣ ለቡ አንድነት ህንፃ፣ ቃሊቲ ጄር ወርክሾፕ ሽያጭ ጀምረናል። በ0961 747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከጄር PLC።
አድማጮቻችን፣ ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ነው። የአጋሮቻችን መልእክት አዳምጠን ተመልሰናል። ትናንትና የሻምፒየንስ ሊግ ውጤቶችን እንመልከትና ከዛ ወደ ጉዳያችን በቀጥታ እንገባለን። ቀደም ብሎ የተደረጉት ጨዋታዎች የአርቢ ላይፕዚግ እና የዜኒት ፒተርስበርግ ጨዋታ በአርቢ ላይፕዚግ 2-1 አሸናፊነት ተጠናቋል። ከዛ በኋላ እንዲሁ 2 ሰዓት ላይ የተደረገው ሌላ ሁለተኛው ጨዋታ አያክስ ከቼልሲ በአምስተርዳም የተደረገው ጨዋታ አያክስ በሜዳው በቼልሲ 1-0 ተሸንፏል። እጅግ ማራኪና ደስ የሚል የሚስብ ጨዋታ ነበረ። በተለይ መጀመሪያው አጋማሽ ላይ የሁለቱም የጨዋታ እንቅስቃሴ ሳቢ ነበረ። ብዙዎች ሊያዩት የሚወዱት ጨዋታ ነው ማለት እንችላለን። ሁለቱም በወጣቶች ስብስብ የተገነባ ክለብ እንደመሆኑ የጨዋታው እና አሰልጣኞቹም የሚጫወቱበት ፍልስፍናቸውም ውበት ያለው ስለሆነ በጣም ይታይ ነበረ።
የወጣቶች ሁለቱም ግን የአያክስ ጎል ግን መሻሩ ግን ብዙ ሀሜት አመጣ እኮ።
አስገራሚ ነው።
VAR ለራሱ ሌላ VAR ሊያስፈልገው ሆነ እኮ። የተቆጠረው ጎል ተሻረ በ VAR፣ ግን ሲታይ ግን በኋላ ከሌላ angle ደግሞ ጎሉ ከጨዋታ ውጪ እንዳልሆነ ማረጋገጫ ተገኝቷልና ግን ሆኗል።
ከጨዋታ ውጭ
አንዴ አርቢትሩ ላይ አትፈርድም። አርቢትሩ ከ system ኡ ራሱ የኮምፒውተር system ኡ ያሰምርልሃል፣ ይሰጥሃል ምናምን በዛ ማረጋገጫ በአንደኛው እይታ ብቻ ወስነው ሊሆን ይችላል ወይም ከ VAR ባልደረቦቻቸው ጋር ተነጋግረው ነው የሚወስኑት። እና እዚህ ጋር ይሄ የ VAR ጥቅም የበለጠ አሁን መታሰብ ያለበት ጊዜ ላይ እንደምንገኝ ያሳየው። እንግሊዝ ፕሪሚየር ሊግ ላይ አልቻሉበት። እንግሊዝ ፕሪሚየር ሊግ እና VAR ኮከባቸው አልገጠመም። ስህተት ብቻ ነው እየተፈጠረ ያለው እንደምታየው። በቻምፒየንስ ሊግ ደግሞ አሁን ትላንትና ይሄ ሆኗል። ያም ሆነ እንግዲህ አይቀለበስም ውጤቱ።
ምንም ማድረግ አይቻልም። ውጤቱ ያው የአያክስ ግን ትላንትና እንደተመለከትነው በተለይ የማቲያስ ዴሊክትና ፍሬንኪ ዲዮንግ ቢወጡም አሁንም ተጫዋች ማፍራት እንዴት እንደሚችሉ ያሳዩበትና ክለቡ በተለይ የአምናውን እንቅስቃሴ ባይደግምም ግን ጨዋታዎች ገና ነው። በእርግጥ አሁን መወሰን አይቻልም። እንቅስቃሴያቸው ጥሩ ነው። አሁንም የአያክስ እንዳልከው ትላንትና ደግሞ የቼልሲ ታሚ አብርሃም ባይሳካ የባትሽዋይ ደግሞ ቅያሪ ውጤታማ እንደሚያደርግ ትላንትና ወራ ነበር። አሁንም ተቀዳሚ ከኦሊቬ ዢሩ ይልቅ ባትሽዋይ እንዳልከው ተቀይሮ እንደገባም ባትሽዋይ ጎሉን አስቆጥሮ ቼልሲ 1-0 ሊያሸንፍ ችሏል። የስላቪያ ፕራጋና የባርሴሎና ጨዋታም በባርሴሎና 2-1 አሸናፊነት ተጠናቋል። ሊል ከቫሌንሲያ 1-1 የተጠናቀቀ ጨዋታ ነው። ኢንተር ከቦሩሲያ ዶርትሙንድ ሌላው ብዙዎች ሲያዩት የነበረው ጨዋታ በኢንተር 2-0 አሸናፊነት የተጠናቀቀ ጨዋታ ነው። ሳልስበርግ ከናፖሊ በናፖሊ 3-2 አሸናፊነት አልቋል ጨዋታው። ቤንፊካ ኦሎምፒክ ሊዮንን 2-1 ሲረታ ጌንክ በሜዳው በሊቨርፑል 4-1 ተሸንፏል። ወደ አሸናፊነት መጡ።
አሁን የጌንክ መሸነፍ ሳይሆን የሊቨርፑል በዚህ መጠን ማሸነፍና በጨዋታው ላይ የታየው አሰላለፉን ካየኸው በፕሪሚየር ሊግ ላይ ከሚታየው ለየት ያለ ነው። ለወጥ አድርገውታል ዮርገን ክሎፕ። ግብ ጠባቂው አሊሰን ነው። ከኋላ back four ኡን ካየን ከቀኝ መስመር ሚልነር፣ መሀል ሎቭረን፣ ከዛ ቫንዳይክ፣ ሮበርትሰን፣ ከፊት ደግሞ ኬይታ፣ ፋቢኖ እና ኦክስሌድ ቻምበርሌን በቀኝ በኩል፣ ፊት መስመር አጥቂ ቦታ ደግሞ ማኔ በግራ፣ ፈርሚኖ በፊት፣ ሳላህ በቀኝ ተመልሷል። ሳላህ፣ ሙሐመድ ሳላህ። ግን እዚህ ጋር የኬይታ፣ ፋቢኖ እና ቻምበርሌን እዚህ ጥምረት ይሄ እስካሁን ድረስ ያላየነው አማካይ ክፍል ነው። በዚህ ትላንትና ሊቨርፑል 4 ጎል ማግኘት ችሏል። ኦክስሌድ ቻምበርሌን 2 አስቆጥሯል። ሁለተኛውና 57ኛው ደቂቃ፣ ሳዲዮ ማኔ 77፣ ሙሐመድ ሳላህ 87ኛው ደቂቃ 17 የጎል ሙከራ ፈጥሮላቸዋል። ይሄ አሰላለፍ ጨዋታው በሊቨርፑል ሙሉ ቁጥጥር ስር ነበረ ማለት የሚያስችለው ሌላው ደግሞ እነዚህ አሁን የተገለጽኳቸው ነገሮች እንዳሉ ሆነው በኳስ ቁጥጥሩ ረገድም 74% የሊቨርፑል ነበረና ባለሜዳው ቡድን 26% ብቻ ነው የያዘው። 12 ቁልፍ ኳሶችን በመፍጠር ሊቨርፑሎች creativity ያቸው በዚህኛው ማስተላለፍ እንዳለ አሳይተዋል። እንግዲህ ኦክስሌድ ቻምበርሌን 2 አስቆጥሯል። ፈርሚኖና ሞሐመድ ሳላህ እንዲሁም ፋቢኖ አንድ አንድ assist አድርገዋል። ተስፋ የሚሰጥ ነገር ነው። አሁን በጣም ውድድሮች፣ ጨዋታዎች በሚደራረቡበት በዚህ ሰዓት ላይ ኬይታ በጣም ያስፈልጋል። ኦክስሌድ ቻምበርሌን በጣም ያስፈልጋል። ከመደበኛው አሰላለፍ ብዙ ከጠቀሙት ተጫዋቾች ከተጠባባቂ ወንበር ላይ የሚነሱት የሊቨርፑልን በሚፈለገው ደረጃ አያጠናክሩትም ከተጠባባቂነት ሲነሱና አሁን እነዚህኞቹ በተጠባባቂነት ዝርዝር ውስጥ ያሉ ስለሆነ እየገቡ ደግሞ እንዲህ አይነት ውጤት የሚያስመዘግቡ ከሆነ በጣም ለየርገን ክሎፕ ትልቅ ተስፋ ነው። ኬይታን ዘንድሮ ጠብቁት እያሉ ነው ክሎፕ። ኬይታ ብዙ ተወርቶለት መጣ። ባለፈው የውድድር ዘመን ግን ብዙም ሳያገለግል ከጉዳት ጋርም እንደገና ደግሞ adapt ከማድረግ ከመላመድ ጋር በተፈጠረበት ችግር ፈተናውን ማለፍ ሳይችል ቆይቷል። አሁን ግን ዘንድሮ ግን adapt ም አድርጓል፣ ጤናውም ጥሩ ይሆናል የሚል ሁለተኛው season ላይ ኬይታ ሊቨርፑልን በደንብ ሊጠቅም ዝግጁ ነው ሲሉ ነበረ የርገን ክሎፕ። ፋቢኖ እንደሆነው መጀመሪያ አካባቢ እንዴት ነበር? አሁን እንዴት ነው?
እንደመጣ
አሁን ፋቢኖ ከሊቨርፑል ቁልፍ ተጫዋቾች መካከል የሚጠቀስ አይደለም? በጣም አማካይ ክፍል ሚዛኑን የሚጠብቅ፣ ተከላካይ ክፍሉን ከጥቃት የሚከላከል፣ ቫንዳይክ ለነ ሎቭረን ሽፋን እየሰጠ የሚጫወት፣ ከኋላ ወደፊት የሚሄዱ ኳሶችንም እንደዚሁ በማደራጀት በብዙ በጥሩ የምትጠቅሰው ተጫዋች ነውና በዚህኛው አሰላለፍ ምንም እንኳን የፊት መስመሩ የተለመዱት ቢሆንም የሳላህ መመለስ እና የዚህ የተጠባባቂዎቹ ተጫዋቾች በመደበኛው አሰላለፍ ውስጥ ይህንን ውጤት ማበርከት ክሎፕን የሚያስደስት ነገር ነው። እንግዲህ በመጪው እሁድ ከቶተንሃም ጋር ነው የሚጫወቱት በፕሪሚየር ሊግ።
አሁንም ግን ያው መከላከል ላይ ክፍተቶች እንዳዩ በተለይ የጌንክ የአጨራረስ ድክመት ነው እንጂ ትላንትና በተለይ የረጃጅሞቹ የጌንክ አጥቂዎች ያለቀላቸው ኳሶች አግኝቶ ያው የአሊሰን ቤከርም ጥንካሬ እንዳለ ሆኖ ኳሶችን ያወጣበት አጋጣሚ አለ እንጂ አሁንም ቢሆን መከላከል ላይ ትንሽ ክፍተቶች ተመለከታል።
አዎ ዘንድሮ እዚህ ላይ መቼም እንዳምና አይደለም ጥንካሬው፣ ደጋግመን ብለናል። ይሄንን ግን ultimately ምንድነው የጨዋታው ውጤት ነው የምታየው። አዎ ይሄ ደክመህም እየተሸነፍክ ቢሆን አዎ፣ ግን ይሄ ድክመቶች እየታዩበት ግን ደግሞ እያሸነፈ ነው ያለው። ማሸነፉ ድክመቱን ለማረምም ጊዜም ይሰጥሃል። በዚህ ላይ አስፈላጊ ከማሸነፍ በላይ ምንም የለም። ነጥብ ከሆነ 3 ነጥብ ከማግኘት በላይ ሌላ ነገር የለም። ስለማሸነፍ ብቻ ካወራ ከዛ በኋላ ጨዋታ ምናምን ልትል ትችላለህ። ግን ማሸነፉ ነው አስፈላጊ። እዚህ ጋር አሸንፏል ቡድኑ፣ ያውም ሰፋ ያለ ጎል ልዩነት። ይሄ ድክመቱ ግን ያው ብልጭ ብልጭ እያለ በየጨዋታው ላይ እየታየ ዘንድሮ የአምናው perfection ወደ perfection የተጠጋ አይነት የተከላካይ አደረጃጀትና የመከላከል ትኩረት ዘንድሮ የለም።
አዎ
እንደዛ አይደለም፣ በጣም ቀንሷል። እስቲ እንግዲህ በሂደት ነገሮች ጫን እያሉ ሲመጡ ለምሳሌ ቻምፒየንስ ሊግ ሩብ ፍጻሜ፣ ግማሽ ፍጻሜ እንደዚህ ሲገባ በየጨዋታው ላይ ከተሸነፍክ የምትወጣበት የጥሎ ማለፍ ዙር ውስጥ ስትገባ ያን ጊዜ የበለጠ ሊፈተን ይችላል ሊቨርፑል ተለቅ ካሉ ቡድኖች። አሁን
ጌንክ
ጌንክ በሊቨርፑል ደረጃ አይደለም፣ ምንም እንኳን ጨዋታው ቤልጅየም ላይ የተደረገ ቢሆን።
የኢሮፓ ሊግ ጨዋታዎች ደግሞ ዛሬ ምሽት ይደረጋሉ። ከብዙ ደጋፊ ካላቸው ክለቦች ውስጥ ደግሞ ማንቸስተር ዩናይትድ እንግዲህ 2 ሰዓት ላይ ጨዋታውን ያከናውናል። ከፓርቲዚያን ቤልግሬድ ጋር ነው ጨዋታውን የሚያደርገው። የፓርቲዚያን ቤልግሬድ ጨዋታ ካደረገ በኋላ ምሽት 4 ሰዓት ደግሞ አርሰናል ከቪቶሪያ ጊማሪሽ ጋር ጨዋታውን 4 ሰዓት ላይ ያደርጋል ማለት ነው።
አርሰናል በሜዳው ማንቸስተር ዩናይትድ ወጥቶ ማለት ነው ወደ ሰርቢያ ሄዶ እዛ በጣም ዘረኝነት አለ። አሁን ዘረኝነት በጣም እያስቸገረ ስለሆነ እዛ ቤልግሬድ ላይ ምንም አይነት የዘረኝነት ትንኮሳ ካለ ጥለን እንወጣለን የሚል ማስፈራሪያ እያቀረቡ ነው ማንቸስተር ዩናይትዶች። እና ሰሞኑን ደግሞ ይሄ የውድድር ዘመን እጅግ በጣም ብሷል ዘረኝነት።
የዘረኝነት።
ትላንትናም በሊቨርፑል ጨዋታ ላይ አንድ በጣም አሳፋሪ ነገር ሊቀርብ ብሎ በሊቨርፑል ሰዎች ጨዋታው ከመጀመሩ በፊት ነው በቁጥጥር ስር ውሎ ምንድነው ከስቴዲየም እንዳይገባ የተደረገው። እና ዘረኝነትም አለው ብልግናም አለውና አይመችም እሱ ለማውራት ይቅር። ግን እንዲህ አይነት ነገር በጣም በዝቷል። አሁን በጣም በዝቷል። የዓለም እግር ኳስ እየተቸገረ ነው የሚገኘው። ዲቮክ ኦሪጊ ላይ ያነጣጠረ ነበር፣ ትልቅ ምስል ይዘው ሊገቡ ነበር። እና ይሄ አንዳንድ ጊዜ ዘረኝነትም ዘረኛ ሳትሆን የምታስተላልፈው የሆነ ነገር ልቀልድ ትልና የሆነ ነገር ታስተላልፋለህ። ያ ነገር በዘረኝነት ይተረጎምና ጣጣ ውስጥ ትገባለህ። በርናርዶ ሲልቫ በማንቸስተር ሲቲ እንደሆነው ማለት ነው። ከጓደኛው ጋር መቃለዱ ድረስ ከቤንጃሚን ሜንዲ ጋር ግን በጥቁርነቱ ነው ይሄ ዘረኝነት መልእክት አለው በሚል ብዙ ጣጣ ደርሶበታልና አሁን zero tolerance ብሏል የአውሮፓ እግር ኳስ ማህበርም መላ የእግር ኳስ አስተዳዳሪዎችም ምንም አይነት መቻቻል የለም በዚህ አንታገስም እያሉ ነው እና አንታገስም እያሉ ነው። ስለዚህ በቡልጋሪያ የተፈጠረውን ነገር ታውቃለህ። የሀገሪቱ እግር ኳስ ፌዴሬሽን ራሱ ፕሬዝዳንቱ እንዲለቁ ተደርጓል፣ ራሳቸው በፈቃዳቸው ባለፈው በእንግሊዝ ብሔራዊ ቡድን ላይ በደረሰው የዘረኝነት ማብጠልጠል ማለት ነው። እና ዛሬም የተፈራው በማንቸስተር ዩናይትድ ይሄ ነገር ሊደገም ይችላል የሚል።
አዎ፣ ዛሬ እንግዲህ የአውሮፓ ሊግ ጨዋታዎች በሚደረጉበት ሰዓት ደግሞ ኡናይ ኤምሪ በጫና ውስጥ ወደ ኤሮፓ ሊግ ያቀናሉ። እሱን ወደ በኋላ እንመለከታለን። የሳልስበርግ የፊት መስመር የግብ አዳኝ ማን ነው? ወደፊት የት ይደርሳል? በዚህ እንግዲህ አጨዋወቱ ብዙዎች ተመልክተውት ፈጣን እንቅስቃሴ እንዳለውና ወደፊት ደግሞ ብዙ ክለቦች የሚፈልጉት አይነት እንቅስቃሴ እያሳየ ነው የሚገኘው። የሄርል ሃላንድ ይባላል።
ከባድ ነው አይደል ስሙ?
ያስቸግራል ማለት።
ኤርል ብሮት ሃላንድ። እንግዲህ እነሱ በራሳቸው ቋንቋ እንዴት እንደሚያነቡት አላውቅም፣ ግን ያኛው ሃላንድ ሃላንድ ይባል ስለነበረ በዛ አባትየው ማለት ነው በፕሪሚየር ሊግ ሲጫወት አስታውሳለሁ ያኔ። ከዛ በኋላም ከሮይ ኪን ጋር በተፈጠረው ችግር ስሙ ኳስ ካቆመ በኋላም ሲነሳ ነበር። የቀድሞ የማንቸስተር ሲቲ ተጫዋች ማለት ነው። አሁን ልጁን ተክቷል። አሁን ለአርቢ ሳልስበርግ ትላንትና ከናፖሊ ጋር ባደረገው ጨዋታ ናፖሊ 3-2 ሲያሸንፍ ሁለት ጎል ያስቆጠረው እሱ ጎል አዳኝ ነው፣ ጎል አምራች ነው።
ሁለት ጎል አስቆጥሯል።
በጣም ያስፈራል። አሁን እንዲያውም እኛ ለዛሬ ለአድማጮች ፕሮግራማችንን ስናሳውቅ የተጠቀምንበት ምስል ራሱ ሲጮህ ነው የሚያሳየው፣ ጎል አስቆጥሮ የተጠቀምንበት ርዕስ ደግሞ የጎሉ አውሬ ነው ያለው። አውሬው በትምህርተ ጥቅስ ውስጥ ሆኖ ማለት ነው። እንግዲህ ይሄ ምን ማለት ነው? አዎንታዊ መልእክት ያለው የአድናቆት እንጂ አውሬነት ስድብ አይደለም። በዚህ የተጠቀሰም ስለሆነ እና አንድ ትልቅ ግዙፍ አጥቂ ትልቅ ስም ያለው የዓለማችን እግር ኳስ እያገኘ እንደሆነ የዘንድሮ ቻምፒየንስ ሊግ እና የኦስትሪያ ሊግ ይሄን እያሳየ ነው፣ እያረጋገጠልን። ኤርል ብሮት ሃላንድ ኖርዌያዊ ነው። አባቱን የሚያውቁ ኖርዌያዊ እንደሆነም ያውቃሉ። 19 ዓመቱ ነው። ሜትር ከ94 ነው ቁመቱ። ሜትር ከ94 ገና የ19 ዓመት ልጅ እና ይሄ ግዝፈቱ ደግሞ ከፍጥነት ጋር ጉልበተኛ ነው፣ ፈጣን ነው፣ አጨራረሱ ድንቅ ነው። የቴክኒክ ተሰጥኦ ይደንቃል። በግራ እግሩ ያገባብሃል። የግራ እግር ሹቱ ድንቅ ነው። በቀኝ እግሩ dribble ያደርጋል። በጣም ነው ተከላካዮችን የሚያስጨንቀው። ከራሱ ዞን ይወጣል፣ ይወጣና ኳስ ከኋላ ይዞ መጥቶ ሮናልዶ ያንን ኮምፖስቴላ ላይ እንዳደረገው አይነት ሊሞካክራል እንዲህ አይነት ነገር። የኦስትሪያ ሊግ ላይ ያረጋቸውን ጨዋታዎች ያስቆጠራቸውን ጎሎችን ስታዩ፣ ቻምፒየንስ ሊግን ስታዩ ይህ ልጅ አንድ ነገር አንድ ትልቅ ተጫዋች እየተሰራ እንደሆነ የሚያረጋግጥልን ሆኖ ታገኙታላችሁ። The next big thing ይላል። ቀጣዩ ትልቅ ነገር እንደው ቀጥታ ከተረጎመ ይባላል። ቀጣዩ ትልቅ ተጫዋች ማለት ትልቅ ተጫዋች ግምት ነው። እዛው ኖርዌይ ውስጥ ኦዴጋርድ የሚባለው ተጫዋች ወደ ገና በ15 ዓመቱ ለኖርዌይ ብሔራዊ ቡድን የተጫወተ ወደ ሪያል ማድሪድ መጥቶ ግን ደብዛው እየጠፋ ያለ ልጅ ነው። ሪያል ሶሲዳድ ነው የት ነው ያለው? በውሰት እየተጫወተ የሚገኝ ለሱ የተወራለት ወሬ ብዙ ነበር፣ አድናቆት። ለዚህኛውም እንደዚሁ። ግን ይሄኛው ኦዴጋርድ ግን በቻምፒየንስ ሊግ ላይ በእነዚህ ጨዋታዎች ላይ በትልቁ የዓለማችን የክለቦች ውድድር ላይ እንደዚህ ጎል እያስቆጠረ አላሳየም። የዚህኛው ይለያል። በቻምፒየንስ ሊግ የመጀመሪያ 3 ጨዋታዎች 6 ጎሎችን ማስቆጠር የቻለ የታሪክ የመጀመሪያው ተጫዋች ተብሏል። በመጀመሪያ ለራሱ ማለት ነው። ለራሱ ባደረጋቸው 3 ጨዋታዎች የመጀመሪያ 3 ጨዋታዎች 6 ጎሎችን ያስቆጠረው 20 ዓመት ያልሞላው ልጅ ይሄንን ካደረገ ይሄ ልጅ 25 አካባቢ ሲደርስማ የት ይደርሳል? በጣም ትልቅ ደረጃ ይደርሳል ብለህ ብትገምት ጥፋተኛ አትባልም። ዘንድሮ በ13 ጨዋታዎች ያስቆጠራቸው ጎሎችን ወደ 20 አሳድጓል። እንግዲህ በጨዋታ አንድ ከዛ በላይ ማለት ነው። በቻምፒየንስ ሊግ ታሪክ በመጀመሪያዎቹ 3 ጨዋታዎች ጎል ያስቆጠረው ሁለተኛው 20 ዓመት ያልሞላው ተጫዋች ነው ከካሪም ቤንዜማ ቀጥሎ። ዘንድሮ ብቻ ይህ ወጣት 4 ሃትሪክ ሰርቷል። በቻምፒየንስ ሊግ ሃትሪክ በመስራት በእድሜ ሶስተኛው ትንሹ ተጫዋች ተብሏል። ይህም እንግዲህ ከዌይን ሩኒ ቀጥሎ በመጀመሪያው የቻምፒየንስ ሊግ ግጥሚያ ከአንድ ጎል በላይ ያስቆጠረ በአስራዎቹ ዕድሜ የሚገኝ ተጫዋችም ያስባለበት ዘመን ላይ እንገኛለን። ኖርዌይ ባለተሰጥኦ ተስፈኛ ተጫዋቾችን በማፍራት በፊትም ትታወቃለች፣ አሁንም አሏት እነ ኦዴጋርድን ጨምሮ ማለት ነው። እዚህ ጋር ግን የዚህ ልጅ መጨረሻ የት ይሆናል ለሚለው ኦሌ ጉናር ሶልሻየር በማንቸስተር ዩናይትድ ከቆየ ሃላንድ የማንቸስተር አጥቂ የመሆን እድሉ በጣም ሰፊ ነው። ከቆየ ለምን? ሶልሻየር ኖርዌያዊ ስለሆነ፣ ሃላንድ ኖርዌያዊ ስለሆነ የአንድ ሀገር ሰዎች ስለሆኑ ብቻ አይደለም። በኖርዌይ ለሞልደ ይጫወት ነበር ይሄ ልጅ። ሞልደን ደግሞ ሶልሻየር ሲያሰለጥን ነበር። ሃላንድ ራሱ እኔ ከሶልሻየር ያገኘሁት ብዙ ነገር አለ፣ አሳድጎኛል፣ ጠቅሞኛል ይላል። ወደ አርቢ ሳልስበርግ ከመተላለፉ በፊት ከመዘዋወሩ በፊት እዛ አሰልጥኖታልና ከሶልሻየር ጋር ያለው ግንኙነት ጥሩ ነው አሁንም እና በብዙ መልኩ ለዝውውር ድርድር ይመቻል። እንደዚህ አይነት ሳልስበርግ ይዞት እንደማይቆይ ረጅም ጊዜ ያውቀዋል። የሳልስበርግ ዓላማም ይሄን ተጫዋች አምጥቶ አጎልብቶ ለሌላ መሸጥ ነው። አለቀ። ለነ ኬታ እነ ማኔ እንዳደረገው እንጂ ሬድቡል ሳልስበርግ ሪያል ማድሪድ አይደለም። እነዚህ ግንኙነቶች ስታያቸው ማንቸስተር ዩናይትድ አጥቂ ይፈልጋልና ለሚቀጥለው season እስካሁን ድረስ ምንም የተወራ ነገር የለም። ዩናይትድ ይሄን ተጫዋች ለማዘዋወር ድርድር ጀመረ፣ እንደዚህ አረገ፣ እንዲህ አረገ የሚል ነገር የለም። ግን የሁለቱን የተጫዋቹን ሁኔታና የሶልሻየርን ነገር የነገሩን ባህሪ ስትመለከተው እና ዩናይትድም አጥቂ መፈለጉ እንደማይቀር ስታውቅ በተለይ ረዘም ላለ ጊዜ ረጅም ጊዜ የሚያገለግል አጥቂ ወጣት ቡድን ወጣት ተጫዋቾችን ነው ሰብስቦ እኮ ዩናይትድ እያጫወተ ያለው። የወደፊቱን ቡድን ነው እየሰራ ያለው። አሁን በቶሎ ፍሬ ያፈራለታል፣ እሱ ሌላ ጉዳይ ነው። ግን ወጣት ተጫዋቾች ናቸው አሁን ያሉት ብዙ እና ከዚህ ጋር አብሮ የሚያድግ አጥቂ ታዲያ ማንዙኪች አይደለም። ማንዙኪች ቢመጣ የሆነ ቀዳዳ ሊደፍንልህ ነው። የሆነ ይሄ quick fix ማለት ነው፣ ጊዜያዊ ጥገና።
እንደ ዝላታን አይነት።
አዎ ለአጭር ጊዜ። ረዘም ላለ ጊዜ ግን ከነዚህ ልጆች ጋር ተግባብቶ አብሮ ማደግ የሚችል አጥቂ ይፈለግ ከተባለ አሁን በአውሮፓ ደረጃ ከዚህ ልጅ የተሻለ የለም። ማለቴ የሚገዛ ማለት ነው። የሚገዛ በቀላሉ ልትገዛው የምትችለው።
ኪሊያን ምባፔ ብዙም በእድሜ አይርቀውም፣ እኩያ ናቸው፣ ተቀራራቢ ናቸው እድሜያቸው። ግን የምባፔ ግን በቀላሉ የሚቀመስ አይደለም። ያም ክለብ ደግሞ ሻጭ ክለብ አይደለም። ፒኤስጂ ኔይማርን እንኳን አልሸጥም። እና ዩናይትድ ወደ ገበያ ከወጣ ምባፔን ልግዛ ብሎ ገንዘብ ቢኖረው እንኳን ለማግኘት በጣም ሊቸግረው ይችላል። እዚህ ጋር ግን ቀላል ነው። ገንዘቡም አለው፣ አጥቂ ይፈልጋል። በተጨማሪ ደግሞ ኖርዌያዊ አሰልጣኝ አለው። ኖርዌያዊ ነው ተጫዋቹም የሚፈለገው። ስለዚህ የዚህን የሃላንድን ፊልሞች ስትመለከት፣ ታሪኩን ስትፈትሽ ምንም እንኳን እሱ ይኸውልህ የተወለደው ሊድስ ነው፣ በእንግሊዝ ነው የተወለደው። ለምን አባቱ ያኔ ለሊድስ ዩናይትድ ይጫወት ነበር እና ታዳጊ ልጅ ሆኖ ሊድስን ያስታውሳል። ሊድስን እየደገፈ አድጓል። ምኞቱ ምንድነው ሲባል ለማንቸስተር ዩናይትድ መጫወት አይደለም የሚልህ። ምኞቱ ምንድነው ሲባል ከሊድስ ጋር ለሊድስ ተጫውቼ የፕሪሚየር ሊግ ሻምፒዮን መሆን ነው የሚልህ። ይሄ ንጹህ የድጋፍ ስሜት ነው። እዛ ስለተወለደ እንግዲህ ያው በደምና በአፈር ይባላል አይደል? ድጋፍ ከተወለደበት ከተማ ከዛ የወረሰው ነገር። ግን ሊድስ ደግሞ ገና ወደ ፕሪሚየር ሊግ መምጣቱም አልተረጋገጠም። ከዚህ በኋላ ለሻምፒዮንሺፕ ወርዶ ልጁ አይጫወትም። ወደ ሊድስ ቢመጣ እንኳን እነዚህኞች በዚህ ብቃቱና በዚህ የብቃት momentum ከቀጠለ እነ ዩናይትድ የሚመነትፉት ይመስለኛል። ዩናይትድ ባይጨርስ እንኳን ሌሎች እኩያ ትልልቅ ክለቦች ናቸው መድረሻው የሚሆኑት። በሳልስበርግ ግን አጀማመሩ በጣም ድንቅ ነው፣ እጅግ በጣም ድንቅ ነው። የዝላታን ኢብራሂሞቪች አምሳያ ልንለው እንችላለን። ተክለ ሰውነቱን ስታይ፣ አጥቂነቱን ስታይ፣ ጎል አጨራረሱን ስታይ እሱ ደግሞ የኢብራሂሞቪች አድናቂ ነው። ሞዴሌ እሱ ነው ነው። ኢብራሂሞቪች ስዊድናዊ ነው፣ የስካንዲኔቪያ ተወላጅ ነው፣ የስካንዲኔቪያ ዜጋ ነው።
እስካን
ዝርያው እንኳን ኢብራሂሞቪች እኮ ወደዚህ ወደ ቦስኒያ ነው። እሱ ግን ሲያቆም ስካንዲኔቪያ አንድ ትልቅ ግዙፍ አጥቂ ሊኖራት ይገባል ይላል ሃላንድ። እሱንም ተተኪ ያስፈልገዋል፣ ተካዋለሁ። ዝላታንን መሆን ይፈልጋል ይሉታል። ብዙ ታላላቅ ተጫዋቾችን አይቻለሁ፣ ዝላታን ኢብራሂሞቪችን የሚያክል ግን አላየሁም ይላል። ይገርምሃል እኮ
እይታ።
የሰው እይታ፣ ውበት እንደ ተመልካቹ የሚባለው ጣዕም እንደ ራስህ ነው አይደል? እንደ ራስህ ነው። መቼም ማር ትወዳለህ አትወድም?
አዎ፣ ኧረ እወዳለሁ።
ትወዳለህ። እኔ ግን እድሜ 25 ዓመት እስከሚሆን እንደውም ከዛም አልፎም አልበላሁም፣ ማር አልወድም ነበር። አሁን እበላለሁ፣ ግን ብዙ የምንገበገብለት ብዙ ሰዎች ግን በጣም ማር ይወዳሉ። በልጅነት በተለይ እንዴ አግኝተህ ነው እንዴ ማር የሚያክል ነገር።
አዎ፣ ዳቦ እየቀባህ
እኔ በልጅነቴ ግን ማር እሸሽ ነበር። እንዲያውም ማር ማር የሚል ነገር ሁሉ ይሄ ጠጋ ስትል የማር ሽታ አለው አይደል? እሱ ሁሉ ያስመልሰኝ ነበር። እንደ ሰው በቃ እንደ ምንም ማድረግ አትችልም። Football ም እይታ እንደዛ ነው። ክርስቲያኖ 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 ሮናልዶ ብለው በቃ ብድ የሚሉ ዓለም አቀፍ ደጋፊዎች አሉ። ሜሲ ሜሲ የሚሉ አሉ። የሜሲ ደጋፊዎች የክርስቲያኖ ነገር አይጥማቸውም ብዙ። የክርስቲያኖ ደጋፊ አመዛዛኞቹ እንኳን ሜሲን ቢያደንቁ ወይ ክርስቲያኖን ቢያደንቁ ቢሆንም ግን ምርጫቸው አንደኛው ነው የሚሆነው። ዓለማችን በዚህ ፍላጎት ሁለት ቦታ ተከፍላለች። እንደ ፍላጎት ሁሉም ሰው አንድ አይነት taste ቢኖረው ኖሮ ዓለም አሰልቺ ትሆን ነበር። እና እዚህ ጋር ዝላታን ኢብራሂሞቪች ትልቅ አጥቂ ነው የዓለማችን። ግን ከዝላታን ኢብራሂሞቪች በላይ የዓለም እግር ኳስ ቦታ የሚሰጣቸው ሌሎች አጥቂዎች አሉ፣ በታሪክም አሁንም። እሱ ግን ኢብራሂሞቪችን የሚያክል አላየሁም ይላል። በቃ ምርጫዬ ኢብራሂሞቪች ነው፣ እሱን ነው እኔ መሆን የምፈልገው ይላል። አባቱ አልፍ ሃላንድ ስለ ልጁ ተጠይቆ አንድ ቦታ ላይ የተናገረውን እዚህ ጋር ላቅርብ። እንግዲህ አልፍ ሃላንድ እና አርል ብሮንት ሃላንድ ናቸው አይደለ? አርል እና አልፍ ብለን አባት ልጅ፣ አልፍ አባት ነው፣ አርል ደግሞ ልጅ ነው። በአርል ላይ አለ አባትየው ሲናገር፣ በአርል ላይ የተለየ ረሃብ ያለው እድሜው ገና 12 11 12 እያለ ራሱን ችሎ እንኳን የቤት ውስጥ ውድድር ላይ ይሳተፍ ነበር። ከቤት ወጥቶ ራሱ ማንም ሳይወስደው። ያኔም ግዙፍ ነበር መሰለኝ ሰውነት። ከእድሜ ታላላቆቹ ጋር ይጫወት ነበር። ምናልባት ከኔ የወረሰው ነገር ሊሆን ይችላል ይሄ። እኔ ግን የእርሱ አይነት ተሰጥኦ አልነበረኝም። ትጋትና መሰጠት ግን ነበረኝ። ከልጅነቱ ትጋትና መሰጠት ነበረው። ይታትራል በጣም። እና ታዲያ አንድ ጊዜ ፓትሪስ ኤቭራን ቃለ ምልልስ ሰማ። ክሪስቲያኖ ሮናልዶ ኤቭራን ለምሳ ጋብዞት ቤት ኤቭራ የገጠመውን ነገር ሲናገር አዳመጠ። ኤቭራ ምን አለ? እዛም የበላው ምንድነው? ክርስቲያኖ ስጋ ምናምን አትክልትና አሳ ነው የሚመገበው ክርስቲያኖ ሲል ሰምቷል። አሃ ይሄማ እኔም እንዲህ ማድረግ አለብኝ ብሎ አሁንም አትክልትና አሳ ላይ ያተኩራል ምግቡ እንደ ክርስቲያኖ። ምክንያቱም ሮናልዶ እስከ 34 ዓመቱ ይኸው እየተጫወተ ነው። በ34 ዓመቱ አሁንም የብቃቱ ነገር የመቀዝቀዝ ነገር አይታይበትም። ይሄ አንጻራዊ የሆነ ምንድነው በጣም በግልጽ የሚታይ ማሽቆልቆል አታይበትም ክርስቲያኖ ላይ። ይሄ የሆነው ደግሞ ትክክለኛ መንገድን በመከተሉ ነው የሚል እምነት አለ። እና እሱም ታዲያ አሁን ገና እድሜው 19 ቢሆንም ገና ረጅም ለመጫወት ካሁኑ እንደ ክርስቲያኖ ይመገባል። የክርስቲያኖን የአመጋገብ ስርዓት ነው የሚከተለው ይላል አባትየው። እንግዲህ የሶልሻየር ውለታ አለብኝ የሚለው ይህ ተጫዋች ብዙ አስተያየቶቹ ላይ ያነሳል ስለ ሶልሻየር። በተለይ ባለፉት 18 ወራት የዚህ ተጫዋች እድገት በጣም ፈጥኗል። የፈጠነበትም ምክንያት ደግሞ መጨረሻ ላይ ያገኛቸው አሰልጣኞችም ሊሆኑ ይችላሉ ያፋጠኑት። መጨረሻ ላይ ካገኛቸው አሰልጣኞች ደግሞ አንዱ እሱ ነው፣ ሶልሻየር። ፈጣን፣ ጠንካራ፣ ጉልበተኛ አጥቂ እንዲሆን፣ ራሱን እንዲጠብቅ፣ እንዲታትር፣ ሜዳ ላይ ደግሞ መማር ያለባቸውም ራሱ አጥቂ ስለነበረ ሶልሻየርም የአጥቂዎችን ባህሪያትን ከሱ አንጻር ምን መደረግ እንዳለበት ሲያስተምረው ቆይቷል። እና ይሄ ከፍተኛ የቴክኒክ ተሰጥኦ እና ይሄኛውን እነዚህን ትምህርቶችን ይሄ አጭሩን ልምዱን ብቻ ይዞ ባለፉት 18 ወራት ሃላንድ ዝናው በጣም አድጓል። አሁን ደግሞ ገኗል። በየቻምፒየንስ ሊግ በተጫወተ ቁጥር እኮ ነው የሚያስቆጥረው ጎል። ቡድኑ ቢሸነፍ እንኳን አሸነፈ ተሸነፈ አይደለም፣ እሱ የራሱን ጎል የማስቆጠር ስራውን ሰርቶ ነው የሚወጣው። ሳልስበርግን የመረጡት ታዲያ ሆን ብለው ነው። አባትየው የቀድሞ ትልቅ professional ተጫዋች ስለነበረ ለልጁ ረጅም ርቀት እንዲጓዝ ብሎ በክለቦች ምርጫ ላይ ጥንቃቄ እንዲወሰድ አድርጓል። ወሳኙ አባቱ ስለሆነ እዚህ ጋር አማራጮች ነበሩት። ለምሳሌ ዩቬ ጫፍ ላይ ደርሶ ነበር ሊያስፈርም። ሌሎችም ትልልቅ ክለቦች አሉ። ከጁቬ ጫፍ ስለደረሰ ነው። ለምንድን ነው ማርቲን ኦዴጋርድ ሪያል ማድሪድ ገብቶ ምን ብለናል ቅድም? በቃ አሁን ደብዛው እየጠፋ ነው። ሪያል ማድሪድ መግባቱ ነበር ስህተቱ። በዛ እድሜ ገና 20 ዓመት ሳይሞላ በ16 ዓመት እዛ ገብተህ በኋላ በውሰት እዛም እዛም ስትዞር አንድ ቦታ ላይ settle አድርገህ በተለይ ወጣት ተጫዋቾችን የሚያሳድጉ ክለቦች ጋር ብትቆይ የተሻለ ነው። እና እንደዚህ አይነት አባት ስላለው እሱ ዩቬን አንፈልግም ብሎ መለሰ። ነው ልጄ ገና ነው፣ እድሜው ገና ስለሆነ ሳልስበርግ አለና እሱን እንምረጥ፣ እዛ ይግባ፣ እዛ የጨዋታ እድል ይሰጡታል። ትልቅ ተጫዋቾች ስለሌሉ ማለት በዩቬ እንዳለው አይደለም ያሉት ትልቅ ተጫዋቾች የመሰለፍ እድል ያገኛል። የመሰለፍ እድል ባገኘህ ቁጥር ደግሞ ራስን የጨዋታ rhythm ህን እያሳደግክ ውጤትን performance ን እያሳደግክ ትሄዳለህ። ርቀቱን ካሰብን መሆን ያለበት አሁን ዩቬ ሳይሆን ሳልስበርግ ነው በሚል አባትየው ነው የወሰነው። ልጁም ገባ ወደዛ ማለት ነው። ይኸው የሚታየው ነገር ሆነ።
እግር ኳስ ውስጥ ሆኖ ማደጋቸው አባትየው የጠቀማቸው አንዱ ይሄ ነው። ምናልባት እንዳልከው የእግር ኳስ ህይወት ውስጥ ያላለፉ አባቶች ብዙ ጊዜ ትልቅ ክለብ ልጆቻቸው ሲጠሩ ያው
በአንድ ጊዜ አዎ ገንዘቡ ይታያቸዋል፣ ዝና ይታያቸዋል። ግን ዩቬ አሁን እስቲ ዩቬ አሁን ባለው ስብስብ ውስጥ ገብቶ ይሄ ልጅ የመጫወት እድል ያገኛል?
ይጠፋል እኮ አያገኝም፣ ይጠፋል እኮ።
ጭራሽ የሚያስታውሰውም የለም። እዚህ ኦስትሪያ ክልል ቡንደስሊጋ ውስጥ ግን እንደዛ አይነት ተጫዋቾች ስብስብ ያለው ቡድን የለም። ትልቁ አርቢ ሳልስበርግ እንኳን ያሉት ተጫዋቾች እንደዛ አይነት አይደሉም እና ይሄ ልጅ እድል ያገኛል የመጫወት። በዚህ ሰዓት አሁን መጫወት ነው ያለበት።
የቻምፒየንስ ሊግም የመታየት እድል
ኦዴጋርድም እንዲጫወት እኮ ነው አሁን ሪያል ማድሪድን በውሰት የሰጠው፣ እንዲጫወት እዚህ ስለማያጫውተው እድል ስለሌለ እና በመጫወቱ ነው አሁን የምናወራለት ጎሎች እያስቆጠረ እና ልጁ ደግሞ ትጋቱ እና ምኞቱ በጣም ከፍ ያለ ነው። ሞዴሉስ ኢብራሂሞቪች ነው ካልን እንግዲህ እንደ ኢብራሂሞቪች ጉረኛ የለም። ጉረኛ ስል አዎንታዊም አሉታዊም። አዎንታዊም ይሄ እሱ ላይ ያለው ego ለራሱ የሚሰጠው ግምት በጣም ከፍ ያለ ነው።
ዓለም ላይ ቁጥር አንድ ተጫዋች እኔ ነኝ።
ኧረ አዎ ባለፈው ተነጋግረን የለ እንዴ ተጎድቶ ስንት ወር ከጨዋታ ውጭ አንድ አመት ከጨዋታ ውጭ ይሆናል ተብሎ በቶሎ ሲድን ጊዜ እንዴ በቶሎ ዳንክ እኮ ሲሉት ምንድን ነው ያለ ያልኩት፣ አንበሶች ከሰው ልጆች ይለያሉ፣ ቆስለው በቶሎ ይድናሉ ብሎ እና ይሄ ስነ ልቦናዊ አቅሙን የሚያሳይ ነው። ለራሱ የሚሰጠው ደረጃ በጣም ከፍ ያለ እና የትም ቦታ ብሄድ እኔ እችላለሁ ማድረግ እችላለሁ የሚል እምነት አለ። እዛ ባርሴሎና ሄዶ ብቻ ከጋርዲዮላ ጋር ግጭት ውስጥ ገባ። እስካሁን ድረስ መጽሐፍ በጻፈ ቁጥር፣ ቃለ ምልልስ ባደረገ ቁጥር፣ ስላለፈ ታሪኩ ባወራ ቁጥር ጋርዲዮላ ጨው ነው። የሱ ወሬ ማጣፈጫ በክፉ ሳያነሳው አለ። እሱ ካልሆነ በስተቀር ኢብራሂሞቪች ለራሱ የሚሰጠው ግምት ከፍ ማለት በራስ መተማመኑ ላይ ያሳደረበት አዎንታዊ ተጽዕኖ አለ። አይፈራም። በየቦታው ሄዶ ዩናይትድ ችግር ካለ ጥሩኝ ብሏል። ባለፈው እንደው ከፈለጋችሁኝ አለው ብሏል።
አንድ አሁንም ችግር አለ።
አሁንም አዎ እድሜውም ገብቶ ከጠራችሁኝ አለው ችግር የለም ሲል ነበር። እና እሱን ለመምሰል የሚሞክር ልጅ ደግሞ ሁሉን ማድረግ እችላለሁ የሚል እምነት የሚያሳድር ከሆነ በጣም ጥሩ ነው። ገና ቻምፒየንስ ሊግን ከመጫወት አሁን እንግዲህ ቻምፒየንስ ሊግ ዘንድሮ ዋናው ርዕሳችን የቻምፒየንስ ሊግ ጨዋታ ማለት ነው። አንደኛው የሳልስበርግ ተከላካይ ማክስ ሞበር የተባለው ለዚህ ለሶከርኔት የስፔን የሰጠው አንድ ቃለ ምልልስ ላይ ምን ይላል? በጨዋታው ዋዜማ አምበላችን ከውሻውና ከህፃን ልጁ ጋር walk እያደረገ ሳለ በድንገት አንድ መኪና አጠገቡ መጥቶ ቆመ። መኪናው መስኮቱ ዝቅ ብሎ ነበር። መኪና ውስጥ የነበረው ሰው ሃላንድ ነው። ይሄ ልጅ ማለት ነው። የቻምፒየንስ ሊግ ዜማ ጮክ ብሎ ጮክ ባለ ድምጽ ይሰማ ነበር ብሏል። በኋላም ራሱ ተጫዋቹ ሲጠየቅ ከልጅነቴ አንስቶ ሳዳምጠው የቆየሁት ዜማ ነው ይሄ ቻምፒየንስ ሊግ anthem፣ ምናልባትም የምወደው በጣም የምመርጠው ዜማ ሊሆን ይችላል። ስወደው ኖሬያለሁ። አሁንም ይሰማዋል። ቻምፒየንስ ሊግ ሳልስበርግ ሊሳተፍ በተቃረበበት ሰዓትም ራሱን ከቻምፒየንስ ሊግ anthem ጋር ከልጅነት ጀምሮ ሲወደው የነበረውን እያዳመጠ ስለ ልምምድ ስለ ውድድሩ ሲያስብ ቆይቷል ይላል። አሁን በትልቅ ውድድር ላይ ታዲያ አልከበደውም። በዚህ ውድድር ላይ እነዚህን ጎሎች አስቆጥሮ አሁን ሃላንድ ሃላንድ እየተባለ ነው። አሁን እንግዲህ በኖርዌይ ጋዜጦች ላይ በኖርዌይ ሚዲያ በአጠቃላይ የኦስትሪያ ቡንደስሊጋ በዚህ ተጫዋች ምክንያት ልዩ ትኩረት አግኝቷል። በጣም ነው የሚገርምህ። የቴሌቪዥን ስርጭት መብትን ወይም በአጠቃላይ broadcasting ሽያጭ የምንለው አለ አይደል? የ broadcasting መብት ሽያጭ የምንለው ቴሌቪዥን ጣቢያዎች ሊገዙ ይችላሉ። አሁን እንኳን ፌስቡክም ገዛ ሲባል እንሰማለን። ወይ ደግሞ ይሄ አማዞን ፊልሞችን የመስራት መብት ገዛ ተብሎ ሲቲ ላይ እንደሰራው አይነት። በኖርዌይ ግን የሳልስበርግን ጨዋታ በቀጥታ የማስተላለፍ መብት በይፋዊ ድረገጹ ላይ የማስተላለፍ መብቱን የገዛው ማን እንደሆነ ታውቃለህ? VG የተባለ ጋዜጣ ነው። ጋዜጣው የራሱ ይፋዊ ድረገጽ አለው። እዛ ላይ የሳልስበርግን ጨዋታዎችን ያስተላልፋል። የኖርዌይ ህዝብ እንግዲህ ከሳልስበርግ ጋር አሁን በፍቅር ወድቋል በዚህ ልጅ ምክንያት። እና ለማየት ከፈለክ የጋዜጣው ድረገጽ ላይ ትሄዳለህ። ጨዋታ በሚተላለፍበት ጊዜ ምንም አያመልጥም። ያ ጨዋታ የዛን ክለብ ጨዋታ ብቻ ነው የገዙት። እንግዲህ በ15 ዓመቱ የኖርዌይ ብሔራዊ ቡድን ተጫዋች በመሆን ዓለምን ጉድ ያሰኘው ኦዴጋርድ እንኳን እንዲህ አልተደረገለት። የዚህኛው ይለያል። ኖርዌይ እጅግ በጣም ተስፋ ያደረገችበት ተጫዋች ነው። እንግዲህ ማንቸስተር ዩናይትድ ከገዛው በተለይ ወደፊት በፕሪሚየር ሊጉ ላይ እሱን ብዙ የማየት እድል እናገኛለን። ኦስትሪያ ቡንደስሊጋ ብዙም ስለማይታይ ቻምፒየንስ ሊግ በመጣ ቁጥር ነው የምናየው። ዩናይትድ ደግሞ ከኖርዌዮች ጋር ታሪክ አለው አይደለ እንደ የዩናይትድ ደጋፊዎች ራሱ አሰልጣኙ ሶልሻየር ተጫዋች እያለ መቼም የምትወዱት ዛሬ የዛሬውን አያርገውና ይልቀቅልን ከማለታችሁ በፊት ያኔ እኮ አንጀታርስ የመጨረሻ ደቂቃ ጎሎችን እያስቆጠረ ሲያስደስታችሁ ቆይቷል። ተአምረኛ ተቀያሪ ሆኖ ማለት ነው። እንደው ሌላው ይቅርና 1998-99 treble ሶስት ዋንጫ ያገኘውን የዩናይትድ ቡድን ካየኸው ሶልሻየር ብቻ አልነበረም ኖርዌያዊ በቡድን ውስጥ የነበረው፣ ሄኒንግ በርግ እና ሮኒ ጆንሰንም ነበሩ። እነዚህም ሶስት ኖርዌያውያን ናቸው ከሶልሻየር ጋር። ሶስቱም በ1998 99 ዩናይትድ ላገኘው ሶስትዮሽ ዋንጫ ክብር ትልቁን አስተዋጽኦን ያበረከቱት። ፕሪሚየር ሊግ እነ ቶሬ አንድሬ ፍሎ የቼልሲ ተጫዋች የነበረውን አይነት ኖርዌያውያን ያውቃሉ። ሌሎችም አሉ ብዙ የሚጠቀሱ። እና የዩናይትድ ዕጣ ፈንታ ከኖርዌዮች ጋር የመቀራረቡ ነገር ይሄ የመገጣጠሙ ነገር የመጀመሪያ ጊዜ አይደለም። እንግዲህ ወደዛ ከመጣ ወደፊት በደንብ ልንመለከተው እንችላለን። ለጊዜው ግን ስለ ሃላንድ ይሄን ያህል ካወራን በቂ ነው። እዚህ ልጅ ላይ ግን ትኩረት ማድረግ፣ ይሄን ስም አለመርሳት ግን international እግር ኳስ እንደሚከታተሉ እግር ኳስን ለሚያፈቅሩ መረሳት የሌለበት ጉዳይ ነው።
አዎ ባለፈውም እንግዲህ የኤሮፓ ሊግ ውድድር ጊዜ የጃኦ ፊሊክስን አንስተን እንግዲህ ብዙ ክለቦች ፈላጊዎች መጥተው መጨረሻውም ያው በተለይ ትልልቅ ክለቦች ቢገባ ኖሮ እኮ አሁንም ቢሆን እንደዚህ ነጥሮ አናየውም ነበረ። አሁን ግን የመጫወት እድል የሚያገኝበትን ክለብ መርጦ አትሌቲኮ ማድሪድ መግባቱ
አትሌቲኮ ማድሪድ 113 ሚሊዮን ፓውንድ እኮ ነው ያወጣበት። አትሌቲኮ ራሱ ያወጣበት ገንዘብ ራሱ ሌሎቹ ግዙፋን ክለቦች ለ ready-made ተጫዋቾች የሚያወጡት ገንዘብ ነው። አትሌቲኮ ግን ከዚህም በላይ ሊያወጣ ይችላል። ጠቅሞኝ ለወደፊትም እንደገና በገንዘብ ይጠቅመኛል ብሎ አሁን ጠቅሞኝ በሜዳ ላይ ለወደፊትም ሸጬው ደግሞ አተርፍበታለሁ ብሎ የሚያስበው ተጫዋች ነው። አያያዙ ድንቅ ነው። እሱ እንግዲህ ጉዳት ነው በቃ ችግር፣ ጉዳት ከመንገድ ሊያስወጣቸው ይችላል። የጉዳት ታሪካቸው ካልሆነ በስተቀር አያያዛቸው ድንቅ ነው። እነዚህ ተጫዋቾች የመጪው ዘመን እንግዲህ እነ ሮናልዶ፣ ሜሲ፣ የሌሎቹም ዘመን እነ ሃዛርድም ዘመን ሲያልፍ እነዚህ ናቸው የሚተኩት። ያው የሚመሩት እነ ቀረብ ካልክ እነ ኔይማር ናቸው። ከዛ ደግሞ አነስ ካልክ እነ ምባፔ ናቸው። በእነ ምባፔ ተርታ ውስጥ የሚገቡ ልጆች ናቸው።
ሃላንድንም እንግዲህ በቀጣይነት በሌሎች ክለቦች እና ይሆናል በዚሁ ከቀጠለ ማለት ነው። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከአጋሮቻችን መሃል ህይወትን ለህይወት ደም በመለገስ ህይወት እናድን ጥቅምት 15 2012 ዓ.ም የበጎ ፍቃድ ደም ልገሳ ዘመቻ በአንድ ጀንበር 1000 ዩኒት ደም መሰብሰብ፣ 100,000 የበጎ ፍቃድ ደም ለጋሾች ምዝገባ የማካሄድ ተግባር በአዲስ አበባና በመላ ሀገሪቱ በሚገኙ 41 የክልል ደም ባንኮች ይካሄዳል። ኑ ለበጎ ፍቃድ ደም በመለገስ ህይወት እናድን። ጥቅምት 15 2012 ዓ.ም 10,000 ዩኒት ደም በአንድ ጀንበር መሰብሰብ፣ 100,000 የበጎ ፍቃድ ደም ለጋሾች ምዝገባ ማካሄድ። ጥቅምት 15 ህይወት ለህይወት ደም በመለገስ ህይወት እናድን። ኑ በበጎ ፍቃድ ደም በመለገስ ህይወት እናድን ይሎታል የብሔራዊ ደም ባንክ አገልግሎት። ከጉራጌ ተራሮች የጀጀሬ ተፈጥሮ ምንጭ ውሃ የፈለቀው ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላብራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣው ሁሉ ይወደዋል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ወጋገን ባንክ በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችን ስዊፍት ጨምሮ በዳሃብሽል፣ ካይ ኤክስፕሬስ፣ አማን ኤክስፕሬስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሉትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀለው መሆኑን በደስታ ያበስራል። ሽልማቶቹ ደግሞ አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ 5 የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎትን ሲያገኙ ወዲያው በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዘሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ሰው ብቻ ከወጋገን ይቀበሉ፣ በወጋገን ይመንዘሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቶ ተጠብቆ ያሰቡበት ቦታ የሚያደርስ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። ራይድ ካለ ምንም መቸገር የለም። እቃ ጠፋብኝ የለ፣ እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታ ያደርሶታል። እቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ያሰቡበት የሚወስድ ራይድ ትራንስፖርት ለጥያቄው 8294 አለሎ። ሌላው አጋራችን ፑልማን ባለሶስት እግር ተሽከርካሪ የታይዋን ምርት የሆነው ፑልማን 6 ሰው መያዝ ይችላል። ነዳጅ ቆጣቢ ነው። ከላይ ደግሞ የራሱ መጫኛ አለው። 19 ሊትር የነዳጅ ቆጣቢ ታንከር የሚይዝ ነው። 19 ሊትር የነዳጅ ታንከር አለው። በቂ መለዋወጫ እንዲሁ የሚያገኙበት ነው። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። በተጨማሪ ደግሞ ሜክሲኮ ደብረ ወርቅ ህንጻ፣ ለቡ አንድነት ህንጻ እንዲሁም ቃሊቲ ጄር ወርክሾፕ ሽያጭ ጀምሯልና በሶስቱ አማራጮች መጥተው ፑልማንን መጠየቅ ይችላሉ። ለተጨማሪ መረጃ 0961 74 74 74 0961 74 74 74 ላይ ደውሎ ፑልማን ባለ ሶስት እግር ተሽከርካሪ የብስራት ስፖርት አጋራችን ነው። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋቱ 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መዝናናት መደሰት ነው። አስገራሚ ትርኢቶች፣ ፊልሞች፣ አስተማሪና አዝናኝ የልጆች መሳጭ ቲያትሮች ከኢትዮጲስ ጋር ይቀርባሉ። በሆቴሉ ደግሞ የሚፈልጉትን የምግብ አይነት እያዘዙ መዝናናት ነው፣ መመገብ ነው። ለአዋቂ ደግሞ ፊልሞች አሉ። ከሰኞ እስከ አርብ የአማርኛ ፊልሞች ይታያሉ። ዛሬ ሐሙስ ነው። በ8 ሰዓት የፍቅር ሰው ይታያል። በ10 ሰዓት አንቺን ለኔ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ በህግ አምላክ ፊልም ማየትም ይችላሉ። እውነተኛ መዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሌላው የብስራት ስፖርት አጋራችን ነው። ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 299096 ወይንም 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። አጋሮቻችን ሁሉንም ከልብ እናመሰግናለን። መልእክቶቻችሁን እንመልከት እስኪ መስሉ።
እሺ ኡም ሻሎም አንተነህ ይላል የፌስቡክ ስሙ አድማጫችን። እንደኔ የጎሉ አውሬ የሚለው ቃል ራሱ የልጁን ብቃት ማሳያ ስም ነው። ድንቅ ልጅ፣ ከሮናልዶ ይልቅ ወደ ኢብራሂሞቪች የሚያደላ ኢብራሂሞቪችን ይተካልም ብዬ አስባለሁ ይለናል አድማጫችን። እንደውም ምህረት የለሹ ቆንጨራው ብዬዋለሁ ይላል። ከአርቴታ ይልቅ ለቬራ ቢሰጠው እላለሁ ይላል። ስለ አርሰናል ደግሞ ሐሳቡን ሲቀጥል ምክንያቱም አርቴታ በራሱ ለመቆም ይቸገራል ብዬ አምናለሁ። ገና የራሱ የሆነ ፍልስፍና አይኖረውም፣ ወይም ደግሞ ከእርሱ ስር ፔፕን ልናየው እንችላለን። ከፔፕ ስር ማለት ነው። ከፔፕ ጋርዲዮላ ስር እሱን ልናየው እንችላለን። ያ ካልሆነ በስተቀር ራሱን ችሎ በዋና አሰልጣኝነት ወይም በማናጀርነት ለመስራት ይከብደዋል። ስለዚህ ቪዬራ ይሻላል። ቪዬራ ግን ቢያንስ አንድ የድሮ ተአምረኛውን አርሰናል ሊያሳየን ይችላል ይላል አድማጫችን ሻሎም አንተነህ። እያዩ አንፊልድ ሳንጃው ደግሞ ሃላንድ እንደ ሌሎቹ ተስፈኛ ወጣት እግር ኳስ ተጫዋቾች ታይቶ የሚጠፋ አይነት ተጫዋች አይመስለኝም። ይልቅስ ለማድሪድ በጊዜ የፈረመ ዕለት የእሱ የኳስ መደምደሚያ እንደሚሆን እምነቴ ነው ይላል።
አርሰናል ለሊቨርፑል ቢፈርምስ እያዩ ለሊቨርፑል ቢፈርምስ አሁንስ ያሉት ተጫዋቾች ቦታ ይሰጡታል? ምንም እንኳን ከሊቨርፑል ጋር ግንኙነት የለም የዝውውር ያልሆነ ግምት እንዳላሳድር። ታረቀኝ ታደሰ ደግሞ ድሮ ምን የቬንገር አድናቂ ነበርኩ። ኡናይ ጥቂት የሚችላት ጨዋታ አንብቦ ከእረፍት በኋላ ታክቲክ የሚቀይራት ነገር ነበረችው፣ እሷም ጠፍታበታለች ይላል። እሺ አክሊሉ ሽኩር ደግሞ አረ መንሱር ድምጻችን ይሰማ ብለን ሰልፍ እንውጣ እንዴ ይላል። እስከዛሬ ምጽፎ አይነበብልኝም ነው። ሊቨርፑል በፋቢኖ ኬታና ቻምበርሊን የማጥቃት ችግሩ ትንሽ የተፈታ ይመስላል። ነገር ግን በመከላከል ሽግግር ላይ ችግር አለበት። ይህ አሰላለፍ በፕሪሚየር ሊግ ላይ አይነፋም ብሏል። በትምህርት ጥቅስ ውስጥ አይ ነው የአራዳ ቋንቋ ለፕሪሚየር ሊግ የሚሆን አይደለም ማለት ነው። እሺ ዴቪድ ስለሺ ደግሞ ይህ ተጫዋች በሚገርም ሁኔታ ስለ ሃላንድ ነው የሚያወራው። ይህ ተጫዋች በሚገርም ሁኔታ እድገቱ እየጨመረ ነው። ከሮናልዶ ወይም ከዝላታንም በእርሱ እድሜ እያሉ ከሚያደርጉት የበለጠ ነው እየሰራ ያለው። በቀጣይ ዓመታት ትልቅ ከሚባሉ ተጫዋቾች ተርታ መሰለፉ አይቀርም። ጥሩ የሚያሳድገው አሰልጣኝ ካገኘ ማለት ነው። ከሶልሻየር ጋር ባይሰራ ግን ባይነኝ። ለአርሰናል አርቴታ ካልሆነ በቀር ቪዬራ ውጤታማ ይሆናል ብዬ አላስብም። ከኡናይ የበለጠ ቆይታ አይኖረውም። አርቴታም ቢሆን የተሻለ ገንዘብ ይፈልጋል። ደህና ቡድን ለመስራት ገንዘብ ይፈልጋል። ክለቡ ደግሞ ያን የሚያደርግ አይመስለኝም። ክለቡን ለመረከብ ከሁለቱ ግን ለቪዬራ እድል የሚሰጡት ይመስለኛል ብሏል። የራሱን ሀሳብና ክለቡ ደግሞ ሊሰጡት ይችላሉ ብሎ የሚያስባቸውን ተጫዋቾች ለይቶ ነው እዚህ ያስቀመጠው። እሺ ዳዊት ጥላሁን ደግሞ እኔ እንደሚመስለኝ ኡናይ ኤምሪ ቢቆዩ አሪፍ ነው። ምክንያቱም የእሳቸው ታክቲክ ጊዜ ያስፈልገዋል። ሃላንድን በተመለከተ ግን ልጁ እጅግ በጣም አስደናቂ ጨራሽ አጥቂ ነው። ወደፊት በዚሁ ከቀጠለ ዝላታንም ሆነ ሮናልዶን የሚያስንቅ አጥቂ ይሆናል ብዬ አስባለሁ ይላል ዳዊት ከደቡብ ክልል። አንድ አድማጫችን ቅድም ምንድን ነው ያለን? የማንቼ ነኝ ይላል የፌስቡክ ስሙ። ስለ ኡናይ ኤምሪ ይልቀቁ አይልቀቁ በሚል ጉዳይ ላይ ነው አሁን የአርሰናል ደጋፊ አለው አይደል? እሱ ግን ብሎ ጻፈ፣ እንዴ ቢቆዩ ደስ ይለኛል አብረን እንቃጠል እንጂ ብሏል። የማንቸስተር ዩናይትድ ደጋፊ ስለ አርሰናል አሰልጣኝ ቢቆይ ደስ ይለኛል ይላል። አብረን እንቃጠል እንጂ እንግባ፣ ማን ለብቻ ይቃጠል?
ማን ብቻውን ይቃጠላል? እሺ አድማጮቻችን፣ እስኪ ደግሞ የኡናይ ኤምሬን እንግዲህ በጫና ውስጥ ሆነው ወደ ኤሮፓ ሊግ ያቀናሉ። በዚህ ሰዓት እንግዲህ ተስፋ ሰጪ ነገር ያሳያሉ ወይ በኤሮፓ ሊግ? አሁን በፕሪሚየር ሊጉ ላይ ባለ ሁኔታ ብዙም ደስ የሚል ነገር እንደሌለ ባለፈውም ተመልክተን ነበረ። ያው ተስፋ ሰጪ ነገሮች ያሳያል፣ ከዛ በኋላ እየደበዘዘ ይመጣል። እንግዲህ ያው ባለፈው የስምንተኛው ሳምንት ዘጠነኛው ሳምንት ከመደረጉ በፊት ከዛ በፊትም ሶስተኛ ደረጃ ላይ ነበረ። አሁን ግን የባለፈው የመሸነፍ ውጤት ወደ ታች እንዲወርድ አድርጎታልና በዚህ አካሄዳቸው ከአርሰናል ጋር መቆየት ይችላሉ ወይ? ጫናውን እየተደራረበ ነው የመጣውና
የአሰልጣኝ ነገር መቼም
ተረጋግተህ መቀመጣችን ውጤት ከሌለ
መረጋጋት አይቻልም። ወንበሩ ላይ ሚስማር አለ፣ skill አለ፣ አርፈ እንድትቀመጥ አያደርግህምና በጣም አስተማማኝ የሆነ ፈጣን ውጤት ማስመዝገብ አለብህ። ውጤት ሳያመጣ የሚፈለግ አሰልጣኝ ቢኖር ዓለም ላይ ዲዬጎ ማራዶና ብቻ ነው። ማራዶና ብቻ ነው ዘላለም በዚህ ዘመን። እንዲያውም አድማጮች ከርዕስ እንዳልወጣባችሁ ግን አንድ interesting ነገር ልንገራችሁ ስለ ዲዬጎ ማራዶና። እሱ ብቻ ነው ውጤቱ ጥሩ እንዳልሆነ እያወቁ ይቀጥሩታል። አሁን ደግሞ ወደ ሀገሩ ተመልሶ ቦነስ አይረስ በአካባቢ የሚገኝ አንድ ጂምናዚያ የሚባል ክለብ አለ። የእሱ አሰልጣኝ ሆኗል። እና TyC የተባለው እንዲያውም የአርጀንቲና ቴሌቪዥን ካሜራ እሱ ላይ ብቻ ደቅኖ ይሄ manager cam የሚሉት ነገር አምጥቷል። አሁን በፕሪሚየር ሊግ እያንዳንዱ አሰልጣኝ በቻምፒየንስ ሊግም አንድ ካሜራ ይመደብለታል። 90 ደቂቃ ካሜራው ከሱ ዞር አይልም። ጨዋታውን የሚቀርጹት ሌሎች ካሜራዎች ይኖራሉ። ሌሎች ካሜራዎች ለአሰልጣኙ ግን አንድ አለ። አሰልጣኙ ሲቁነጠነጥ ቁጭ ሲልም ሲነሳም ውሃ ሲጠጣም ዝም ሲልም ምንም ያሳያል። እና ጂምናዚያ ማራዶና ካስፈረመ በኋላ ይሄ TyC የተባለው ቴሌቪዥን ጣቢያ አንድ ካሜራ መድቦ 90 ደቂቃ ደጋፊዎች ማራዶናን ብቻ እንዲያዩ እድል ፈጥሮላቸዋል። እንግዲህ አሁን አንድ screen ላይ በአንድ ወገን ትንሽ በትንሹ እንዲህ መስኮት ነገር ትወጣና ወይ እንደዚህ መስማት ለተሳናቸው አስተርጓሚዎች ሲሰሩ እናያለን አይደል? እንደዚህ screen ጫፍ ላይ ልክ እንደዛ እያደረጉ ማራዶናን ብቻ እንዲያዩ ማለት ነው።
Screen ኑ ጫፍ ላይ
አንድ ካሜራ መድቦ ይሄ ቴሌቪዥን ጣቢያ ነው ያደረገው። እና ማራዶና እንደዚህ ሆኖ ለምንድን ነው? ባለፈ ታሪኩ ነው፣ በተጫዋችነት ታሪኩ ነው እንጂ በአሰልጣኝነቱ ምንድን ነው የሰራው? እስቲ ንገረኝ። በአርጀንቲና በሰፋፊ ጎል እየተሸነፈ ከመውጣት ውጭ በገባ አንዴ አረብ ሀገር ይሄዳል፣ አንዴ በሄደበት ሁሉ ከመሰናበት ውጭ እዛም ሜክሲኮ ሁለተኛ ዲቪዚዮን ሄዶ ከክለቡን ወደ ፕሪሚየር ሊግ አላመጣውም፣ ወደ ከፍተኛው ሊግ። አሁን ጂምናዚያ በቃ ማራዶና ካልመጣልን አለ ደጋፊ። እሺ ብሎ ክለቡ አመጣ። በትውውቁ ዕለት ማራዶና የመጀመሪያው unveil ሲያደርግ ማለት ነው ሲተዋወቅ 20,000 ደጋፊዎች ስቴዲየም ተገኙ። አስበው ሸምግሎም ማለት ነው። አሁን እንግዲህ እድሜ ገፍቶ እድሜውም ጨምሮ ጎልምሶ እንኳን ማራዶና አሁንም ወዳጅ አለው በድሮ ታሪኩ ማለት ነው። እሱ ታዲያ ሲጀምር ምን አደረገ መሰለህ? እንግዲህ አሁን ከኡናይ ኤምሪ ጋር አገናኝላችሁ። እሱ ሲጀምር ታዲያ በጂምናዚያ ይሄ ምን የተለየ ታክቲክ ወይም የተለየ identity ያለው የጨዋታ ፍልስፍና ይሄን ይዤ እመጣለሁ፣ እንደዚህ አይነት አጨዋወት እንዲህ ፕሬስ አደርጋለሁ አላለም። ጂምናዚያ ቀጠረው። በማግስቱ ስራ ሲጀምር ካህን ነው ያመጣው፣ ቄስ አመጣ። መልበሽ እዛ ልምምድ ሜዳ እዛ አመጣና ጸበል አስረጨ። ተጫዋቾቹ ላይ ጸሎት አስደረገ። ምክንያቱም የተጫናቸው ነገር አለ፣ እሱ ገለል እንዲልላቸው አለ። ሲቀጥል በክለቡ በመልበሻ ቤት ውስጥ ህግ አወጣ። አረንጓዴ ቀለም የሚባል ነገር ሁልሽም ታስወግጃለሽ። አረንጓዴ የተባለ ነገር ለተጫዋቾች የተሰጠ መመሪያ ነው። እና የሚገርመው ነገር ተጫዋቾቹ አብዛኛዎቹ ይላል አንዱ ተጫዋች ሲናገር አንድ ቦታ በአንድ ቃለ ምልልስ፣ አብዛኛዎቹ አረንጓዴ ታኬታ የመጫወቻ ጫማ ነው የነበራቸው፣ በሙሉ ጫማቸውን ቀየሩ። ይሄ ለምንድን ነው? ድሮ ካርሎስ ቢላርዶ ስር በሚጫወትበት ጊዜ እሱ 1986 ዓለም ዋንጫ አርጀንቲናን በአሰልጣኝነት የመሩት አሰልጣኝ ቢላርዶ አረንጓዴ ቀለም አይወዱም ነበር። ይሄ ገደቢስ ነው፣ ይሄ ቀለም ጥሩ ገድ አያመጣም፣ ገዳማ አይደለም ብለው ያምኑ ስለነበረ ማራዶና ወርሷል ይሄንን ህግ። በመልበሻ ቤት ሁሉም አረንጓዴ፣ እንደው በጨረፍታ እንኳን አረንጓዴ ቀለም ያላቸው አልባሳት ለብሰው እንዳይመጡ ነው የተደረገው። ሲቀጥል ከ1986 ዓለም ዋንጫ ጀምሮ ያልተለየው አንድ መቁጠሪያ አለ። በቃ ገዳም ነው እሱ ጥሩ ነገር ያመጣልኛል ያለው እሱን እንደገና አሁን ማንጠልጠል ጀመረ። 13 እና ማሊያ ቁጥር 13 እና ማሊያ ቁጥር 17ን አገደ። እነዚህም ገደቢስ ቁጥሮች ናቸው። ነገር ግን የአርጀንቲና እግር ኳስ ፌዴሬሽን አልቀበልህም አለ። ውድድር ዘመኑ ሲጠናቀቅ ብቻ ነው አንድ ተጫዋች የተመዘገበበትን ማሊያ መቀየር የሚችለው። ስለዚህ ለዚህ ለዘንድሮ አትችልም ተባለ። 13 አውሮፓውያንም አይወዱትም 13 ማይክል ባላክ ብቻ ነው የሚወደው እና 13 17 ድሮ በነ ቢላርዶ ጊዜም አይወደድም።
ባላክ ብቻ
ይሄ ማራዶና ይሄን ይዞ መጥቶ አይኑን ማየት አልፈልግም 13 ቁጥር ማሊያ 17 ቁጥር ማሊያ አለ። በዚህ በቃ ጥሩ ነው። አንድ ኮፍያ ያደርጋል አሁን በየጨዋታው ላይ። ያ ኮፍያ የቬኔዙዌላ ባንዲራ አለው። የቬኔዙዌላው አሁን እንደዚህ ጫና ውስጥ ያሉት ፕሬዚደንት ኒኮላስ ማዱሮ ናቸው በስጦታ የሰጡት። ያው እነዚህ leftist የሆኑ የላቲን አሜሪካ ግራ ዘመም ፕሬዚደንቶች ጋር ማራዶና ይወዳጃል። ከፊደል ካስትሮ ጋር፣ ከኢቮ ሞራሌስ ጋር ቦሊቪያው መሪ፣ ከቬኔዙዌላው ኒኮላ ማዱሮ እኛ El Presidente የሚባሉት ከዚህ በፊት የሞቱትም የቬኔዙዌላው leftist መሪ ከሳቸው ጋር ወዳጅ ነው እና ሲሄድ እዛ ሰጥተውታል ይሄን ኮፍያ። እሱ የ leftist ባህሪ አለው፣ የግራ ፖለቲካን ይወዳል ማራዶና። ያው እኔ የደሃው አካል ነኝ ብሎ ከድሮ ጀምሮ የሚያራምደው ነገር አለውና እናም እነዚህ ናቸው ታዲያ ሶሻሊስቶች ናቸው፣ ግራ ፖለቲካ አራማጆች ናቸው ለኛ የሆኑት የሚል እምነት አለ እና ያን ኮፍያም ገዳም ነው ብሎ እሱን ያደርጋል። ግን የመጀመሪያዎቹ ሶስት ጨዋታዎች ላይ ተሸነፈ፣ ሶስቱንም። አሁን አራተኛው ጨዋታ ላይ አሸነፈና አሁን ነው ሊጋችን የሚጀምረው። በቃ ምንም ነገር የለም። ይኸውልህ አሁን superstition ይሄ አጓጉል ልማዶች ላይ ያተኮረ የአሰልጣኝነት ባህሪ ነው ያለው።
እንጂ ምንም አይነት ታክቲክ
ምንም ነገር የለውም። እዚህ ጋር አሁን እነ ወደ አርሰናል ስመጣ እነ ኡናይ ኤምሪ ባለፈው ዓርብ ዕለት ማነው ይቅርታ ሰኞ ዕለት እንዳቀረብነው መጀመሪያ የተናገሩትን እሰራለሁ ያሉትን አልሰሩም። አሁን የአሁኑ አርሰናል አሁን የ identity ቀውስ አለበት፣ የማንነት ቀውስ። ምን አይነት ምንድን ነው? የኤምሪያዊ ቡድን አይደለም፣ ወይም ኤምሪ ከመምጣታቸው በፊት የነበረው ቡድን አይደለም፣ ወይ ቬንገር አይነት አይደለም፣ ወይ ኤምሪ ሰራዋለሁ ያሉት አይነት ቡድን አይደለም። በዚህ ላይ አያሸንፍም፣ ይሸነፋል፣ አያሸንፍም፣ ይሸነፋል። እንደዚህ እንደ ሼፊልድ ጨዋታ የሼፊልዱ ጨዋታ ያመጣባቸው ጫና ቀላል አይደለም ኤምሪ ላይ። ደጋፊው ይቅርና የአርሰናል ከፍተኛ ባለስልጣናት እንኳን እንደ አርሰን ቬንገር አሁን ረጅም እድል የሚሰጡት አሰልጣኝ አይኖርም። ቬንገር እንኳን የመጀመሪያው 6 ዓመት ላይ እኮ ብዙ ታሪክ ሰርተው በውጤት አንጻር ካየ፣ ከዛም ደግሞ ለአርሰናል ለክለቡ የገነቡት ደግሞ ትልቅ legacy አለ እንደምታውቀው ተደጋግሞ የተነገረ እና የቬንገር charisma ከባድ ነው። ራሱ ግርማ አላቸው፣ የሆነ ግርማ። እሳቸውን ማሰናበት መቼም ስታን ክሮንኬ ማረጋገጫውን ወረቀት ለመፈረም እጃቸው ተንቀጥቅጦ እንደፈረሙ አልጠራጠርም። ወዳጃቸው ናቸው። ለኢንቨስተሮች ይመቻሉ ቬንገር።
እድሜ ለጆዜ ሞሪኖ እንጂ ያው ቬንገር አይ አንዴ ተናግረው እኮ ነበር ጆዜ ሞሪኖ፣ እኛ እኮ እንደ ቬንገር ዓለም ላይ እድለኛ አሰልጣኝ የለም።
እንዴት? አዎ
እኛ አንድ አመት ወይ 2 አመት አይታገስንም፣ እሳቸው ግን አሸነፍኩም ተሸነፍኩም ትቀጥላለህ አሉ። ግን ያው ምላሳቸው ከባድ ነው።
ይቀጥላል። አዎ የዛሬው ላይ አድርገውና ዛሬ ተወዳጅተዋል። ዛሬ ስካይ ላይ በአንድ ሞባይል መረጃ ያለው አብረው፣ ይቅርታ ስካይ አልኩኝ፣ ቢኢን ስፖርት ላይ አዎ ሁለቱም ተጋብዘው አንድ መረጃ አንድ ሞባይል አንድ የእጅ ስልክ share እያደረጉ እንዲያውም ሰር አሌክስ ምንድን ነው ያሉት?
ቢን ስፖርት ነው
ጡረታ አፋቅሮናል አሉ። በኋላ በኋላ ያኔ የነበረው የፉክክር በጣም intensity ው ከባድ ስለነበረ መስመር ያልፍ ነበር።
ፉክክር፣ የቃላት ጦርነቱ
ለዛ ካልሆነ በስተቀር እነዚህ ሰዎች በግል ትልልቅ ሰዎች ናቸው። በእድሜ ብቻ አይደለም፣ በሙያም የከበሩ ናቸው። ጆዜ ሞሪኖ በል፣ ቬንገር በል፣ ፈርጉሰን በል እና ያ ጥል ይሄ የግል ጥል እንዳልሆነ ይገባል። በኋላ በሞሪኖና በቬንገር መካከል የግል ጠብ ወደዛ ወደሚመስል ነገር ሄዶ ነበር። እነሱም አሁን ቀርፈውታል። እንዲያውም አሁን ጆዜ አድናቂ ሆነው መጥተዋል። ስለሳቸውም ሲናገሩ ቬንገርም ባለፈው አንድ ሽልማት ላይ ሲሸለሙ ሰር አሌክስም በቪዲዮ ገብተው አርሰን ትልቅ ስራን የሰራው ይገባሃል ከዚህ በላይ ምናምን ብለው ብዙ ሙገሳ ሲያቀርቡላቸው ነበር። ከዛ በፊትም የአውሮፓ እግር ኳስ ማህበር አፋቅሯቸው ነበር። አንድ የቴክኒክ ዘርፍ ነበረ ፈርጉሰን ይመሩት የነበረው። በዛ ስር የእግር ኳስ እንደዚህ technical study group አይነት ነገር ነው። ቬንገር ስለነበሩ አብረው ሁሉ ይሰሩ ነበረ። አሁን በጡረታ ጊዜ እንግዲህ ተስማምተናል፣ ጡረታ አፋቅሮናል ብለዋል። በጣም መከባበርና መዋደድ አለ አሁን በመካከላቸው። የሚገርምህ ነገር እሳቸውም ቬንገርም ለነዚህ ሰዎች ያላቸው አድናቆትን ሲገልጹ ቆይተዋል። እንግዲህ ቬንገር ያ charisma ቸው ይሄ ምንድነው ያ ግርማ ሞገሳቸው ከባድ ስለነበረ ለስንብትም አርሰናል ከሚገባው በላይ ነው የታገሳቸው እና ግን እሳቸውን የተካው አሰልጣኝ ታዲያ ከዘመኑ አንጻር ፈጣን ለውጥ ማምጣት ይገባው ነበረ። የመጀመሪያው አመት ላይ ችግር የለውም የግንባታ አመት ነው መንደርደሪያ ተብሎ ተወስዷል። ሁለተኛው አመት ላይ ግን አሁን የሆነ ምንድን ራስና ጅራቱ ማይታወቅ ቡድን እየሆነ መጣ። ምንነቱ መልክ የለውም እና አሁንም አሰላለፉ ግልጽ አይደለም። አሁንም ማን የትኛው ቦታ ላይ በደንብ ብቃት ኖሮት እየተጫወተ ነው የሚለውን ለማወቅ ይከብዳል ከአንዳንድ ቦታዎች በስተቀር። ለምሳሌ 10 ቁጥር ቦታ ላይ ያለውን ነገር ይኸው 10 ቁጥር ቦታ ላይ ወይም ይሄ አሁን ሜሱት ኦዚል ከተጠባባቂ በታች ስለተደረገ ደጋፊዎች በ10 ቁጥር ቦታ ላይ በሚፈጠሩ ድክመቶች ሁሉ ኦዚልን ያስታውሳሉ። ለምን እዛ እሱ ቤቱ ቁጭ ብሎ ጨዋታውን ስለሚያይ ይሄ ሁሉ ገንዘብ እየተከፈለው አንዱ creative ተጫዋች እዛ እያለ ይላሉ አይደለ? እንግዲህ እኛ የምንለው ሁሌም ወቅታዊውን ነገር ግን ደጋፊዎች አያውቁም። ሊሆንም ላይሆንም ይችላል አይደል? ኤምሪ በልምምድ ላይ አዎ እነዚህ ሰዎች አልተቃቃሩም።
በልምምድ ወቅት
እንዲያውም ትላንትና አንደኛው ጋዜጣ አውጥቶት ነበረ ምስላቸውን ልምምድ ሜዳ ላይ በጣም በጣም ሰፊ ኮስታራ ውይይት እያደረጉ ቆመው ማለት ኡናይ ኤምሪና ሜሱት ኦዚል እና አሁን ዛሬ ምናልባት እኔ ሊያሰልፉት ይችላሉ የሚል ግምት አለኝ። ለምን መሰል እንደዚህ የምለው በዚህ በ10 ቁጥር ቦታ ላይ በተለይ በማን ነው ሼፊልድ ዩናይትድ ጨዋታ ላይ ሶስት ተጫዋቾችን ነው እያቀያየሩ የተጠቀሙት በ90 ደቂቃ በዛ ቦታ። መጀመሪያ
ዊሎክን
አዎ ዊሎክ ገባ፣ ጆ ዊሎክ ገባ። ይሄ ተስፋ ያለው ፈጣሪ versatile በጣም energetic የሆነ ወጣት ነው። ግን ለእንደዚህ አይነት ተስፋ ያለው ተጫዋች ቢሆንም ግን ዝግጁ አይደለም። በየጨዋታው ላይ ያን የምትፈልገውን ነገር ሊያመጣልህ የሚችል አይነት አይደለም። ሼፊልዶች ደግሞ በጣም ከባድ ናቸው። ወደ እነሱ ሜዳ ሄዶ የሚያሸንፍ ሁሉ በጣም ካልተቸገረ በስተቀር ሊያሸንፋቸው የሚችል አይደሉም። ቢያንስ ዘንድሮ best defense ነው ብለናል ባለፈው አይደል? ያነሰ ጎል የተቆጠረበት ቡድን ነው። ከዛ የዊሎክ ነገር አልሆን ሲላቸው እረፍት ላይ ዳኒ ሴባዮሽን አስገቡና እዚህ ቦታ ላይ ተመለከቱት። ዳኒ ሴባዮሽም እንዲሁ ተስፋ ያለው ተስፋ ብልጭ እያደረገ ያሳየ የተሻሉ ነገሮች ለመስራት ጥረት የሚያደርግ ተጫዋች ነው። ግን ያንን ችግር አልቀረፈውም። ከዛ ደግሞ ወደ መጨረሻ ቡካዮ ሳካን ደግሞ አስጠጉትና መሀል አስገቡት። በአንድ ጨዋታ ላይ 3 10 ቁጥር ተጠቅመዋል ማለት ነው። ግን የመጣ ነገር የለም። በዛ ሰዓት ታዲያ ይኸውልህ ሜሱት ኦዚል የት ነው ያለው? ከተጠባባቂ በታች በእነዚህ ሶስት ተጫዋቾች ቦታ እያቀያየሩ ካረኩ አሁን ዛሬ ደግሞ አራተኛውን ተጫዋች ኦዚልን ነው የሚሞክሩት። አራት አምስት ተጫዋቾችን ተጠቅመዋል በ10 ቁጥር ቦታ ብቻ ዘንድሮ። ወደ ሮም የሄደው ማን ነው? ሃንሪክ ሚኬታሪያንን ጨምሮ ማለት ነው። ከመሄዱ በፊት እዛ ቦታ ላይ ሁሉ ሲያጫውቱት ነበር። ይኸውልህ ዘላለም አሁን 9ኛ የእንግሊዝ ፕሪሚየር ሊግ ጨዋታ ነው ሼፊልድ ዩናይትድ ጨዋታ። እስከ 9ኛው ሳምንት ድረስ እንኳን አሰላለፋቸውን አላወቁም።
best 11 እንዴት እንደሚጠቀም
አዎ ምርጥ 11ዱን አላወቁትም። አሁንም ባለፈውም ብየዋለሁ፣ ዝርዝር ውስጥ አልግባና ለማስታወስ ያህል ብቻ በ makeshift full back ኦች ነው የሚጠቀሙት። እነ ካሉም ቻምበርስ፣ እነ ሰዓድ ኮላሲናክ፣ እነ ማይትላንድ ናይልስ አስቸኳይ እንዴት ነው የሰጧቸው ቦታና ሚና ራሱ ፈጠን ያለ ውጤት አላመጣላቸውም። እነ ትሬንት አሌክሳንደር አርኖልድ እና አንዲ ሮበርትሰን የሰሩትን አይነት ስራ የሚሰሩትን ስራ ለመስራት እነዚህ fullback ኦች ምን ያህል ርቀው ከኋላ እንደተቀመጡ አስብ። አይደርሱባቸውም ቀድሞ ያለ ሰውየው ግን ይፈልጋሉ። ከፊት ሶስት አጥቂ የነ ሳላህ፣ ማኔ፣ ፈርሚኖ አይነት ሁለት fullback ከግራና ከቀኝ ይሄንን blueprint ተመሳሳይ blueprint የመጠቀም ሐሳብ አላቸው፣ ግን አልሆነም። እና ምንድነው የሚባለው? ጽድቁ ቀርቶብኝ በወጉ በኮነነኝ ይባላል አይደል? አሁን ውጤቱ ኡናይ ኤምሪ ውጤቱ የአርሰናል ደጋፊ እንደዚህ እያለ ነው። አሁን ውጤቱ እሺ ተበላሽ፣ ደግሞ ጨዋታውም ጠፋ እኮ ነው። Identity የለውም። የሼፊልድ ጨዋታ ብዙ ነው credit ኣቸውን ያሳጣቸው፣ ግን ያለፉት ጨዋታዎች ደግሞ ለዚህም ደግሞ ተጨማሪ ምክንያቶች ናቸው። ከዛ በፊትም የታዩት አንዳንድ ነገሮች እንግዲህ እንግሊዝ ፕሪሚየር ሊግ የመጨረሻ አሁን 15ቱን ጨዋታዎች ዘ ሰን የተባለው ጋዜጣ አንድ stat አውጥቶ አይቻለሁ። ኡናይ ኤምሪ ያደረጓቸው የመጨረሻ 15 ጨዋታዎችን ወሰደና አርሰን ቬንገር ያደረጓቸውን የመጨረሻ 15 ጨዋታዎችን የፕሪሚየር ሊግ ጨዋታዎችን ወሰደና አወዳደረ። ተጫወተ 15 15፣ አቻ ውጤት ቬንገር 5 5 ጨዋታ አቻ ወጥቷል። ኤምሪ 6 አቻ ወጥቷል። አገባ 62 41፣ ቬንገር 62 ኤምሪ 41። ገባበት ቬንገር 41 ኤምሪ 37። ተሸነፈ ቬንገር 10 ኤምሪ 9። በነጥብ ካየኸው በ15 በ15 ከወሰድክ ዘላለም በነጥብ ካየኸው አርሰን ቬንገር የሚያንሱት በአንድ ነጥብ ብቻ ከኡናይ ኤምሪ በ15 ጨዋታ በሰበሰቧቸው ጨዋታዎች ነጥቦች ማለት ነው። እና እንደው ዝርዝር የጨዋታ እንትኑ ሳትገባ እንኳን ምንድነው የቀየሩት ኤምሪ የሚለው ጥያቄ ነው አሁን የአርሰናል ደጋፊዎችን እያበሳጫል። ተስፈኛ የሆኑ ነገሮችን ማየታቸውን አይክዱም።
ወዲያው ተስፋ የታየ ነገር ይጨልማል።
ግን ደግሞ
ወዲያው ደብዝዝ ብሎ ይጠፋል።
ለአሁን ነው የሚፈለገው ውጤት። ለአሁን ደግሞ ከሆነ ይኸውልህ ልክ እንደ ማራዶና ወይ የአጓጉል ነገር አሰልጣኝ ሁንና ይለይል ባለፈ ስም ታሪክ። ኡናይ ኤምሪ ደግሞ የተጫዋችነት ታሪክ በአርሰናል የላቸው። እነ ቅድም አሁን ይኸውልህ ቪዬራ አርቴታ ምናምን ስንል እኮ ቪዬራ ይሻለናል አርቴታ ይሻለናል ሲል የነበሩ የአርሰናል ደጋፊዎች ከቪዬራ ጋር ጥሩ ጊዜ አሳልፈዋል በተጫዋችነት።
ዋንጫዎችን እያሸነፉ፣ በአርቴታ ጊዜ ግን የአርሰናል ደረጃ የሊግ አሸናፊ የሚሆንበት ዘመን ላይ አልነበረም። ያኛው የ Invincibles ትውልድ ነው አሁን የበለጠ ጥሩ ትዝታ ከነ አርቴታ ትውልድ የበለጠ ሆኖ የሚቀርበው። ስለዚህ ፓትሪክ ቪዬራ በፈረንሳይ ሊግ ላይ ምንድነው እየሰራ ያለው፣ በሜጀር ሊግ ሶከር ላይ ምንድነው የሰራው የሚለውን ነገር ሳታመዛዝን፣ ወደኋላ ዞር ብለህ ሳታይ፣ pros and cons ሳታይ ማለት ነው፣ ያንተ ተጫዋች ስለሆነ ብቻ እሱ ይሻለናል ብለህ ትመርጣለህ። ልክ ላምፓርድ በቼልሲ ያገኘው ተቀባይነት አይነት። እና እኚህ ሰው ወይ እንዲህ አይነት ታሪክም የላቸው። የአርሰናል ተጫዋች አልነበሩም። በሌላ ክለብ ነው ታሪክ ያላቸው። እና ከአርሰናል ደጋፊዎች ጋር አሁን ግንኙነታቸው እየሻከረ ነው። እንዲያውም ትላንትና ለዚህ ለዛሬው ጨዋታ ቅድመ ጨዋታ ጋዜጣዊ መግለጫ ላይ ይሄን ነገር አንስተውላቸው ጋዜጠኞች ጠይቀዋቸው ነበር። ደጋፊው ቅር እየተሰኘቦት ነው፣ ከአርሰን ቬንገር ዘመን የተቀየረ ነገር የለም ይላል ሲሏቸው ጊዜ እንዴት ሆኖ አሉ። የአርሰናል ደጋፊዎች እኔ ከመምጣቴ በፊት ቡድኑ የነበረበትን ደረጃ ረስተውታል አሉ። ረስተውታል፣ ብዙ ነገሮች ተበላሽተው እኔ ያስተካከልኳቸው ነገሮች አሉ እያሉ የራሳቸውን ዘመን ሲያሞግሱ ነበር። አሁን እርግጥ ነገሮች የተበላሹ አሉ፣ እነሱን ማስተካከል አለብን ግን እያሉ ደግሞ የዛን ዘመን ከሳቸው ዘመን ጋር መወዳደር እንደሌለበት እየገለጹ ሲናገሩ ነበር። ዘላለም እንግዲህ እነዚህ ነገሮች በአርሰናል ቤት ውስጥ አሁን ዛሬ ዩሮፓ ሊግ ነው። ዞሮ ዞሮ ጨዋታ ጨዋታ ነው። ዩሮፓ ሊግ እንደ ፕሪሚየር ሊጉ ከባድ ላይሆን ይችላል ይሄ ምድብ። ግን ደግሞ ዛሬ ሽንፈት ቢገጥም ለምሳሌ ከቪቶሪያ ጊማሬሽ ጋር እዛ ኤምሬትስ ላይ ነው የሚደረገው። ግን ቢሸነፉ ደግሞ እነዚህ ድምጾች የበለጠ ጮክ ይላሉ። የኤምሪ ኃላፊነት ቡድኑ እንዲያሸንፍ ማድረግ ብቻ ሳይሆን ቡድኑ ጥሩ ጨዋታ እንዲጫወት ማድረግ፣ የተናገሩትን ያንን የሚያጠቃውን ፕሬስ የሚያደርገውን የአርሰናል ደጋፊዎችን ልብ ያቆመውን ያንን መጀመሪያ የተናገሩለትን አጨዋወት ማምጣት አለባቸው። ውጤት የለም፣ identity የለም። ሁለቱ ታዲያ ሁለቱም ሳይኖሩ አሰልጣኝ ሊቆይ አይችልም። በዚህ ምክንያት ነው ቅድም እንግዲህ ለአድማጮቻችን በማለዳ ለውይይት እንዳቀረብነው ሁሉ የእንግሊዝ አወራራይ ድርጅቶች ለአርቴታ ነው ቅድሚያውን የሰጡት። ኤምሪ ከተሰናበቱ ሊተካ ይችላል ብለው አርቴታ የበለጠ እድል አለው አሉ። 1 ፓውንድ ላስያዘ 5 አድርገን እንከፍላለን አሉ። ሲቀጥል በተመሳሳይ ይቅርታ አድማጮች፣ በተመሳሳይ ለኑኖ ኤስፒሪቶ ሳንቶስ ለወልቭሱ አሰልጣኝ የሰጡት 1 ለ5። አርቴታና ኑኖ ኤስፒሪቶ ሳንቶ ናቸው እድል ያላቸው የሚሉበት ምክንያት አላቸው። ዝም ብለው እንዲሁ ሚሊዮኖችን ሊበሉ ወይም ሊከስሩ ይሄንን odd አያወጡም። ዘላለም አወራራጆች የራሳቸው ተንታኞች አላቸው፣ የራሳቸው መረጃ ተከታታዮች አላቸው፣ speculators አሏቸው እንደዚህ።
አወራራጆቹ ማለት እሱ ምንጭም አላቸው።
ስለዚህ አርቴታና ኑኖ ኤስፒሪቶ ሳንቶስን ያሉበት ምክንያት የሆነ ሊኖር ይችላል። በሶስተኝነት እንግዲህ አርቴታና ኑኖ ኤስፒሪቶ እኩል ነው ነጥብ የተሰጣቸው እና አንደኛ ሁለተኛ አትላቸውም፣ ሁለቱም አንደኛ ናቸው። ሶስተኛው ታዲያ ሁለተኛ ማለት አንችልም። ሶስተኛ ፓትሪክ ቪዬራ ነው 1 ለ6። አራተኛ ብሬንደን ሮጀርስ ነው 1 ለ7። ማሲሚሊያኖ አሌግሪ 1 ለ8። ከዛ ፍሬዲ ሊዩምበርግ 1 ለ10። ቲቲ ቲየሪ ኦንሪ 1 ለሰጠ 33 እንሰጣለን ብለው ታች እድሉን በጣም ዝቅተኛ አድርገውታል። እንግዲህ ቲየሪ ኦንሪ በቤልጅየም ብሔራዊ ቡድን ምክትል አሰልጣኝነት እያለ ቢሆን ኖሮ እስካሁን ለዚህ ግምት ይበቃ ነበር። ግን ወደ ሞናኮ ሄዶ profile ኡን አበላሽቷል እዛ ሄዶ።
ሞናኮም ሄዶ አልተሳካለትም።
ስለዚህ ፈላጊነቱ አሁን እንዴት ነው? ፈላጊ ለማግኘት የበለጠ አንድ ነገር ሰርቶ ማሳየት አለበት። እዛ ባለፈ ስምህ አይደለም። እዛ እንደ ማራዶና ቲየሪ ኦንሪ የምንጊዜም የአርሰናል ኮከብ ጎል አግቢ ነውና አሰልጣኝ ይሁን የሚል መደምደሚያ ላይ አትደርስ። ምክንያቱም እዚህ ጋር በጣም ኮስታራ የሆነ professionalism ያለበት ቦታ ነው። ቲየሪ ኦንሪን ስላስፈረምክ አንድ ቴሌቪዥን ጣቢያ ለብቻው 90 ደቂቃ ቲየሪ ኦንሪን የሚያሳይበት እድል የለም። ማራዶና አይደለም ቲየሪ ኦንሪ፣ ምንም እንኳን ለአርሰናል ትልቅ ተጫዋች ቢሆን ባለፈው የሰራቸው ስራዎች ብዙም አላመረቁምና በዚህ ምክንያት ደረጃው ተፈላጊነቱ ወይም ደግሞ እጩነቱ በጣም ዝቅ ያለ ሆኗል።
ዛሬ 4 ሰዓት ላይ እንግዲህ ሁለቱ ቡድኖች ይጫወታሉ። አድማጮቻችን፣ እዚህ ጋር አንድ ከአዲስ አበባ እግር ኳስ ፌዴሬሽን ሰበር መረጃ ተልኮልናል። የ14ኛው አዲስ አበባ ከተማ ዋንጫ ድልድል ወጥቷል። ምድብ 1 ቅዱስ ጊዮርጊስ፣ ባህር ዳር ከተማ፣ ወልቂጤ ከተማና መከላከያ። ምድብ 2 ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ወልዋሎ አዲግራት ዩኒቨርሲቲ እና ሰበታ ከነማ ተመድበዋል። ዛሬ ዕጣ ማውጣት ስነ ስርዓት ነበረ። እዛው በአዲስ አበባ ከተማ አስተዳደር ግቢ ውስጥ ኑ ተብሎ ለጋዜጠኞች ትላንትና ጥሪ ተላልፎ ነበረ። የ14ኛ አዲስ አበባ ከተማ ዋንጫ ቅዳሜ ጥቅምት 22 ይጀመራል ማለት ነው። ባህር ዳር ከተማና ወልቂጤ ከተማ በሚያደርጉት ግጥሚያ፣ ከዛ ሁለተኛው መርሃ ግብር ቅዱስ ጊዮርጊስ ከመከላከያ ጋር ይጫወታሉ ማለት ነው። ሰኞ ጥቅምት 24 ደግሞ ኢትዮ ኤሌክትሪክ ከወልዋሎ እንዲሁም ኢትዮጵያ ቡና ከሰበታ ከነማ ጋር ይጫወታሉ ማለት ነው። እንግዲህ የቀድሞ የኢትዮጵያ ቡና ኮከብ ተጫዋቾች መስዑድ መሐመድ፣ ዳዊት እስጢፋኖስ እንዲሁም በዛ 2003 ላይ ኢትዮጵያ ቡናን ሻምፒዮን ያስደረገው አሰልጣኝ ውበቱ አባተ ከቀድሞ ክለባቸው ጋር፣ ብዙ ክብር ካገኙበት ክለብ ጋር በዚህ በአዲስ አበባ ከተማ ዋንጫ በ pre-season tournament ይገናኛሉ ማለት ነው።
አሰልጣኝ ነበረ።
በስንት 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 ነጥብ እንግዲህ አዲስ አበባ ስቴዲየም ላይ ጨዋታ ሊመለስ ነው። በሰላም
በሰላም ጨዋታው እንዲመለስ ነው።
ጨዋታዎች በሰላም ብቻ እንዲደረጉልን መመኘት መጸለይ ነው ያለብን። መረጃውን ለላከልን ዮናስ አጎስ የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ከልብ እናመሰግናለን።
አድማጮቻችን፣ የዛሬ ፕሮግራማችን ተጠናቋል። ፍቅር ውሃ ፍቅር ለተጠማ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለለው እያሉት ነው። እምቢልታ ሆቴልና እምቢልታ ሲኒማ፣ ፑልማን ባለሶስት እግር ተሽከርካሪ ተፈላጊ ነው በሁሉም ቦታ። ደም በመለገስ ህይወት እናድን። ጥቅምት 15 2012 ዓ.ም እንገናኝ እያሉት ነው የብሔራዊ ደም ባንክ አገልግሎት። ሁሉንም አጋሮቻችን እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። አዲስ።